ሚዲያ ሰርቪስ። ሳታ ሚዲያ ሰርቪስ ለፍትህ፣ ለነጻነትና ለእኩልነት የቆመ የህዝብ ሚዲያ። ሳታ ሚዲያ ሰርቪስ በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሚዲያ። ሳታ ሚዲያ ሰርቪስ። ሳታ ሚዲያ ሰርቪስ ለፍትህ፣ ለነጻነትና ለእኩልነት የቆመ የህዝብ ሚዲያ። ሳታ ሚዲያ ሰርቪስ ሳታ ሚዲያ ሰርቪስ የመረጃ ፍላጎት ለማሟላት በየዕለቱ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሚዲያ። ሳታ ሚዲያ ሰርቪስ። ሳታ ሚዲያ ሰርቪስ ለፍትህ፣ ለነጻነትና ለእኩልነት የቆመ የህዝብ ሚዲያ። ሳታ ሚዲያ ሰርቪስ ሳታ ሚዲያ ስርዓት ለመዘርጋት በጽናት የሚተጋው ሳታ ሚዲያ ሰርቪስ በ SMS ዕለታዊ፣ በ SMS እንግዳ፣ በ SMS ዘገባ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የህግ ጉዳዮችን ትኩረት በማድረግ ለተለያዩ ፖለቲከኞች፣ ለምሁራንና ለሀሳብ ሰዎች ግልጽና ነፃ መድረክ በማዘጋጀት የውይይት፣ የክርክርና የሙግት ባህልን ያዳብራል። በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሳታ ሚዲያ ሰርቪስን በዩቲዩብ፣ በፌስቡክ፣ በቴሌግራም እና በቲክቶክ አማራጮች ይከታተሉ። Subscribe፣ follow፣ share እና like ያድርጉ። ሀሳብ አስተያየትና ጥቆማም ያደርሱ። ለፍትህ፣ ለነጻነትና ለእኩልነት የቆመውን የህዝብ ሚዲያ ለመደገፍና ለማበረታታት GoFundMe፣ Super Sticker፣ Super Chat እና Super Thanks ን ይጠቀሙ። እንዲሁም የሳታ ሚዲያ ሰርቪስ ቋሚ አባል በመሆን በ membership አማራጮች በወራዊ መዋጮ ይደግፉ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ፣ ይህ ሳታ ሚዲያ ሰርቪስ ነው። ከሳታ ሚዲያ ሰርቪስ SMS ዕለታዊ ዝግጅቱን ይዤ ቀርቤያለሁ። ከዝግጅቱ ጋር ታጁራ ላምቤቦ ቆይታ አደርጋለሁ። በዚህ ቆይታችን የአብይ መልእክትና ቀጣይ የትግራይ ጦርነት በሚል ርዕሰ ጉዳይ ውይይት፣ ምክክር ሰፋ ያለ ዳሰሳ እናደርጋለን። እስከ ፍጻሜው ከእኛ ጋር እንድትቆዩ ነው የሚጋብዛችሁ። ዝግጅቶቻችን ዘወትር ወደ እናንተ እንዲደርሳችሁ ቻናላችንን subscribe፣ like፣ share አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆማ ያላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን እንድታደርሱን በአክብሮት እንጠይቃለን። በቋሚነት የቻናላችንን አባል መሆን የምትችሉበት አማራጭም ስላለ ዩቲዩብ እየገባችሁ join የሚል link እየተጫናችሁ አባል መሆን ትችላላችሁ። በዚህም በቋሚነት መዋጮ በማድረግ ከጎናችን መቆም ማበረታታት የምትችሉበት አማራጭ አለ። ከዚህ በተጨማሪ super sticker፣ super chat እና super thanks ም እኛ እንድታበረታቱ ከጎናችን ልትቆሙ የምትችሉባቸው ሌሎች አማራጮች ናቸው። በእነዚህም ከጎናችን መቆም ትችላላችሁ። ዘወትር ወዳችሁ መርጣችሁ ስለምትከታተሉ፣ ከኛ ጋር ስለምትሆኑ፣ ሀሳብ አስተያየት ስለምትሰጡንና ዝግጅቶቻችን ሌሎችን እንዲደርሱ share ስለምታደርጉ ወይንም ስለምታጋሩ ከልብ ከልብ ነው የምናመሰግናችሁ። ሳታ ሚዲያ ሰርቪስ እንግዲህ ሀገራዊ ዓለም አቀፋዊ ሚዲያ ነው። በአጠቃላይ ከአራቱ ማዕዘናት ምዕራብ፣ ሰሜን፣ ደቡብ፣ ምስራቅ እያለ ሀገራዊ ጉዳዮችን፣ አካባቢያዊ፣ ክልላዊ፣ ዓለም አቀፍ ጉዳዮችን እየዳሰሰ በዜና፣ በዘገባ፣ በዕለታዊ ዝግጅትና በእንግዳ ዝግጅት ወደ እናንተ የሚያደርስ ሚዲያ ነው። ሚዲያው የእናንተን እገዛ የእናንተን ድጋፍ ይሻል። ይህ ድጋፍ ይህ እገዛ የሚጀምረው ያላችሁን ሀሳብ አስተያየት በማጋራት እንዲሁም ዝግጅቶቻችን ሌሎች እንዲደርስ share በማድረግ ነውና share እንድታደርጉ በአክብሮት ነው የምንጠይቃችሁ። አሁን በቀጥታ ወደ ዝግጅቶቻችን እናልፋለን። ከዝግጅቱ ጋር እንግዲህ እንደገለጽኩት እንደጠቀስኩትም ቆይታ የማደርገው እኔ ጋዜጠኛ ታጁራ ላምቤቦ ነኝ። በዚሁ ርዕሰ ጉዳይ በርካታ ጉዳዮችን አንስተን ነው ዛሬ ውይይት ምክክር የምናደርገው። የአብይ መልእክትን በሚመለከት እንግዲህ ሰፋፊ መረጃዎች እየወጡ ናቸው። አዳዲስ ጉዳዮች እየወጡ ናቸው። ከዚህም ጋር በተያያዘ እንግዲህ ሰሞኑን እጅግ በጣም አወዛጋቢ የሚባሉ፣ አነታራኪ የሚባሉ ጉዳዮችን እያየን እየተመለከትን ነው የምንገኘው። ከነዚህ ጉዳዮች ጋር በተያያዘ በበኩሌ ያገኘኋቸው መረጃዎች አሉ። እነዚህን መረጃዎች በቀጣይነት ወደ እናንተ የማደርሳችሁ ይሆናል። ከዚህም በተጨማሪ ከተለያዩ social ሚዲያዎችም መገናኛ ብዙሃንም ከጉዳዩ ጋር በተያያዘ የቆዩ መረጃዎችን ያገኘኋቸውም አሉ። እነዚህን መረጃዎች በስፋት ወደ እናንተ አደርሳለሁ። የአብይ መልእክት በስፋት እንግዲህ የሚዳሰስ የሚታይ ነው የሚሆነው። በዚህ ቆይታችን በስፋት የምናነሳቸው ጉዳዮች ስላሉ እስከ ፍጻሜው ከኛ ጋር እንድትቆዩ ነው የሚጋብዛችሁ። እንግዲህ መልእክቱ በውስጡ የያዟቸው ነገሮች በርካታ ቁም ነገሮች ያሏቸው ናቸው። ወዴት ይወስዳሉ፣ ምን አይነት ነገሮች በውስጣቸው አሉ ለሚለው መጨረሻ ላይ በአጠቃላይ መልእክቱን በሚመለከት፣ አሁን የትግራይ ክልል ፖለቲካን በሚመለከት አራት አንኳር ጉዳዮችን በማንሳት የሚቋጭ ነው የሚሆነው። እነዚህ አራት አንኳር ጉዳዮች ምንድን ናቸው? ምን አይነት ጉዳዮችን በውስጣቸው የያዙ ናቸው የሚለውን በስፋት እናያለን። እስከ ፍጻሜው እንግዲህ ከኛ ጋር ቆዩ። ስለዚህ ከሁሉም በፊት መልእክቱን ማየት አስፈላጊ ነው ብዬ ነው የማምነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ለትግራይ ክልል ፖለቲከኞች፣ ለትግራይ ክልል ምሁራን፣ ለትግራይ ክልል ነጋዴዎች፣ ለትግራይ ክልል ነዋሪዎች፣ በአጠቃላይ ለክልሉ ሕዝብ ያስተላለፉትን መልእክት እንግዲህ እናስታውሳለን።
ይህን መልእክት ያስተላለፉት በትግርኛ ቋንቋ ነው። በትግርኛ ቋንቋ እንግዲህ መልእክት ሲያስተላልፉ የመጀመሪያቸው አይደለም። ጠቅላይ ሚኒስትር ሆነው ከመጡበት ጊዜ ጀምሮ የተለያዩ ሁነቶችን አስመልክተው በትግርኛ መልእክት ሲያስተላልፉ እናውቃለን። ከዚህ በተጨማሪ በመድረክ ዝግጅቶችን በትግርኛ ሲናገሩ መልእክት ሲያስተላልፉም አይተናል፣ ሰምተናል። ዞሮ ዞሮ ዛሬ በትግርኛ መልእክት ማስተላለፋቸው የመጀመሪያቸው አይደለም ለማለት ነው። ስለዚህ ይህ በትግርኛ ቋንቋ ያስተላልፉት መልእክት በውስጡ ምን አይነት ጉዳዮችን ይዟል፣ ወደ አማርኛ ተተርጉሞ ምን ተብሏል፣ ምን ቁም ነገሮችን ይዟል የሚለውን በስፋት እናያለን። እንግዲህ ስናይ ወደ መልእክቱ በቀጥታ ስናልፍ በውስጡ መልእክቱ የያዟቸው ወደ አማርኛ ተተርጉሞ የያዟቸው በርካታ ነገሮችን እንመለከታለን፣ እንዳሳለን። እንግዲህ ወደ መልእክቱ ስናልፍ መልእክቱ ምክር ለትግራይ ሕዝብ በተለይም ለትግራይ ምሁራን ነው የሚለው። ምክር ለትግራይ ሕዝብ በተለይም ለትግራይ ምሁራን ይላል። ከዚህ በኋላ እንግዲህ ወደ ይዘቱ ነው የሚገባው። ወደ ይዘቱ ሲገባ በአንኳርነት በቀዳሚነት የያዟቸው እጅግ በጣም ትልልቅ ጉዳዮች አሉ። እነዚህን ትልልቅ ጉዳዮችን እስኪ አነሳና ከዛ በኋላ ወደ ሌሎች ጉዳዮች እንገባለን። ይኸው መልእክት እንግዲህ በውስጡ ከያዟቸው ቀዳሚ ጉዳዮች የመጀመሪያው በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ሕዝብ የስልጣኔ መነሻ ነው ይላል። ከዚህ ጋር በተያያዘ እንግዲህ በቀጣይ የማመጣቸው እጅግ በጣም አስቂኝም አሳዛኝ የሚሆኑ ነገሮች አሉ። ዛሬ ጠቅላይ ሚኒስትሩ በዚህ መልእክታቸው የትግራይ ክልል ወይንም ትግራይ መሬትና ሕዝብ የስልጣኔ መነሻ ናቸው ብሏል። የትግራይን ስልጣኔ በሚመለከት ጠቅላይ ሚኒስትር አብይ አህመድ በጦርነቱ ወቅት የተናገሯቸው ነገሮች ምንድን ናቸው? ያስተላለፏቸው መልእክቶች ምን ይመስላሉ? የያዟቸው ወይንም የመልእክቶቹ ይዘት ምን ይመስላል? ዓላማቸው ምን ነበር? የሚለውንም በስፋት የምንመለከት ነው የሚሆነው። ስለዚህ የመጀመሪያው የትግራይ መሬትና ሕዝብ የስልጣኔ መነሻ ነው ይላል። ከዚህ በመቀጠል የትግራይ መሬትም የመንግስት አስተዳደር፣ የአስተዳደር ስርዓትና የሀገር እሴቶች መፍለቂያ ነው ይላል። እንዲሁም የትግራይ ሕዝብ ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ከፍተኛ ነው። የትግራይ ሕዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ሕዝብ ብቻ አይደለም። ከምንም በላይ ደግሞ የሀገሩ ወዳጅ፣ ሰላምና የብልጽግና ወዳጅ፣ የስራ ወዳድ ሕዝብ ነው ይላል። እንዲሁም ትግራይ ብዙ ምሁራንን፣ የሃይማኖት አባቶችን፣ ፖለቲከኞችንና ሕዝባቸውንና አገራቸውን የሚጠቅሙ የሀገር ሽማግሌዎችን ያፈራች ክልል ነች ወይንም አካባቢ ነች። የትግራይ ሕዝብ ከጥንት ጀምሮ የመንግስትን ምንነት ጠንቅቆ የሚያውቅ ሕዝብ ነው። ቀጠናዊ አደጋ ላይ ሀገሪቷ ማለት ነው። ሀገሪቷ ቀጠናዊ አደጋ ላይ በወደቀችበት ወቅት እንኳን ግዛቱን በከፍተኛ ዋጋ ያስጠበቀ ወይንም መስዋዕትነት ያስጠበቀ፣ ይገርማል በጣም። ለሀገሩና ሉዓላዊነቱ ክብር ሲል ከደርቡሽ፣ ከግብፅና ከጣሊያን በኋላም ከምዕራብ ወይንም ከምስራቅ እንዲሁም ከሰሜን ወይም ከደቡብ ወራሪ ኃይሎች ጋር ተዋግቶ መስዋዕትነት የከፈለ። ሌላው የትግራይ ሕዝብ ባህሪ የሀገር ፍቅር ነው ይላል። ሌላው የትግራይ ሕዝብ ባህሪ የሀገር ፍቅር ነው። የትግራይ መሬት የኢትዮጵያ መሰረትና ማዕከል ሆኖ ያገለገለ፣ ማዕከላዊ መንግስት በተለያዩ ዘመናት እንቅፋት ሲገጥመው ሀገሪቱን በማዳንና ክፍተቶችን በመሙላት ረገድ ትልቅ ሚና የተጫወተ የትግራይ ህዝብ ነው። እንግዲህ ከዚህ በኋላ እጅግ በጣም የሚገርም፣ የሚያሳዝንም የሚያስቅም እሳቸውንም በከፍተኛ ሁኔታ መታዘብም ማናቸው እኚህ ግለሰብ የሚለውን በእርግጥ እንድንፈትሽ እንድንመረምር የሚያደርግ መልእክት ያስተላለፉበት እዚህ ጋር ነው። ከአክሱማዊ መንግስት ውድቀት በኋላ የተፈጠረውን ክፍተት በመዝጋት ረገድ ትልቅ ሚና ተጫውተዋል። የትግራይ ህዝብ ታታሪና ታታሪ ህዝብ ነው። የትግራይ ህዝብ ኮረብታ ላይ ወጥቶ ያርሳል፣ ድንጋይ ይቆርጣል፣ ፈልፍሎ ቤተ መንግስት ይሰራል ይላል። እንግዲህ ይገርማችሁ ባለፉት 100 ዓመታት፣ ይህ እንግዲህ ወደ ጦርነት ሲመጣ ነው። ባለፉት 100 ዓመታት በተለያዩ አጋጣሚዎች ምክንያቶች በተለይም ከማዕከላዊ መንግስት ጋር ባለው ጠላትነት የትግራይ መሬት የጦር አውድማ ሆኗል። ከፌዴራል መንግስት ጋር ባለው ጠላትነት የትግራይ መሬት እንግዲህ እንዴት እንደ ጠላት እንደታየ፣ እንዴት እንደ ጠላት እንደተቆጠረ ይህን እንመለከታለን። የጦር አውድማ ሆኗል። የትግራይ ህዝብ የጦርነት ኢላማ ሆኗል ይላል። ይህም ትልቅ ቁም ነገር ያለው ነው። እንግዲህ ማዕከላዊ መንግስታት ከትግራይ ክልል ጋር በሚዋጉት ወይንም ወደ ጸብ ወደ ግጭት በሚገቡበት ጊዜ ሁሉ የትግራይን ህዝብ ኢላማ አድርገዋል ማለት ነው። ስለዚህ ከዛሬ 2 ዓመት 3 ዓመት በፊት ከብልጽግናው መንግስት ጋር የትግራይ ህዝብ ወይም የትግራይ መንግስት ያደረጉት ጦርነት፣ የገጠሙት ጦርነት አማጺ ኃይሎችን ወይንም ከፌዴራል መንግስት ጋር ያመጹትን፣ ያልተግባቡትን፣ ወደ ውጊያና ጦርነት የገቡትን ኃይሎች ሳይሆን ህዝቡንም ኢላማ አድርጓል ማለት ነው። ስለዚህ እዚህ ጋር ትልቅ ቁም ነገር አለ። ከዚህ በኋላ ወደ መካከለኛው አካባቢ ሲመጣ መልእክቱ እንግዲህ እንደዚህ ይላል። መነሳት ያለበት ጥያቄ ይላል፣ የትግራይ ህዝብም፣ የትግራይ ምሁራንም፣ የትግራይ ነጋዴዎችም፣ በአጠቃላይ የትግራይ ፖለቲከኞች ማንሳት የሚገባቸው ጥያቄዎች እነዚህ ናቸው ይላል። እንግዲህ አብይ አህመድ የትግራይ ህዝብ ባለፉት 100 ዓመታት ጦርነት ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና መሰል ጥፋቶችን አተረፈ ከጦርነት የሚለውን ጥያቄ የትግራይ ፖለቲከኞች፣ የትግራይ ምሁራን፣ የትግራይ ነጋዴዎች፣ የትግራይ ህዝብ በአጠቃላይ ማንሳት አለበት። እነዚህን ጥያቄዎች ማንሳትና ምላሽ ማግኘት አለበት ይላል። ሁለተኛው፣ አንድ አስተዋይ የትግራይ ምሁር ትግራይና ህዝቦቿ ከጦርነቱ የበለጠ ጥቅም አግኝተው ይሆን የሚለውን ጥያቄ ማንሳት አለባቸው። ይህን ጥያቄ ካነሱ በኋላ ለዚህ ጥያቄ ተገቢውን ምላሽ መስጠት አለባቸው ይላል አብይ አህመድ ያስተላለፉት መልእክት። ሌላው ሶስተኛው እንደ ጥያቄ መነሳት አለበት፣ የትግራይ ህዝብ ምሁራን፣ ፖለቲከኞች፣ ነጋዴዎች በአጠቃላይ ጥያቄ ማንሳት አለባቸው ብሎ ካስቀመጡት ሶስተኛው ነገር፣ ሌላው ሊነሳ የሚገባው ጥያቄ ጦርነቶች ሁሉ ብቸኛው አማራጭ ነበር ወይ? አማራጭ ነበሩ ወይ? ሌላ መፍትሄ አልነበረውምን? ይላል። ስለዚህ ይህን ጥያቄ እሳቸውም ይጠይቃሉ። የትግራይ ተወላጆችም፣ ምሁራን፣ ፖለቲከኞችም፣ በአጠቃላይ የትግራይ ህዝብን መጠየቅ አለበት፣ ጠይቆም ለዚህ ምላሽ ማግኘት አለበት ብሎ ነው ይህን ጥያቄ የሚጠይቁት። አራተኛ ላይ ጦርነትን ለመከላከል የተሻለ ዘዴ ምንድን ነው ይላሉ። እዚህ ጋር ነው እንግዲህ ጦርነት፣ ያለፈውን ጦርነት መቼም መከላከል አይቻልም። ከዚህ በኋላ የሚፈጠረውን ጦርነት ወይንም ሊመጣ የተዘጋጀውን ጦርነት የትግራይ ህዝብ መከላከል የሚችልበትን ዘዴ እንዴት መፈለግ አለበት? Which means there is coming a war፣ ጦርነት እየመጣ ነው ማለት ነው። ስለዚህ ይህን ጦርነት ለመከላከል የትግራይ ክልል ህዝብ፣ የትግራይ ፖለቲከኞች፣ ምሁራን፣ የሚዲያ ሰዎች፣ የንግዱ ማህበረሰብ በአጠቃላይ ምን አይነት ዘዴዎችን ዘይዷል? የተሻለ ዘዴያቸው ምንድን ነው ብሎ ይጠይቃል። ስለዚህ ለእነዚህ ለአራት አንኳር ጥያቄዎች በአጠቃላይ እዚያው መልእክታቸው ላይ የተጠቀሱ ጉዳዩ የሚመለከታቸው አካላት የትግራይ ህዝብን ጨምሮ ማለት ነው፣ እነዚህን ጥያቄ ማንሳትና ለእነዚህ ጥያቄዎች በእሳቸው እምነት ተገቢ ናቸው የተባሉ ምላሾችን ማግኘት አለባቸው ነው። ስለዚህ ጥያቄዎቹ እነዚህ ናቸው። ጥያቄዎቹ እነዚህ ሆነው ወደ ታች ስንወርድ የምናገኛቸው ከትግርኛ ወደ አማርኛ የተተረጎመ ማለት ነው። በጣም የሚያሳዝነው እንደዚህ ይላል። በጣም የሚያሳዝነው የትግራይ ህዝብ የትላንት ቁስሉን ሳያገግም በጦርነት ፍርሃት እየኖረ ነው ይላል። እንግዲህ ከትናንት ቁስል ሳያገግም በጦርነት ፍርሃት እየኖረ ነው ይላል። ይሄም የራሱ የሆነ ትልቅ ቁም ነገር ያለው ነው። እናውቃለን። ትግራይ ህዝብ ከፍተኛ የሚባል ችግር ውስጥ ነው ያለው፣ አደጋ ውስጥ ነው ያለው። የ2 የ3 ዓመቱ ጦርነት በ30 በ40 ዓመት እንኳን ማገገም የማይችልበትን እጅግ በጣም ታሪካዊ አሻራ ጥሎበት ያለፈ ህዝብ ነው፣ እናውቀዋለን። ነገር ግን ይህ ህዝብ ላይ ዛሬ እያንዣበበ ያለው ምን አይነት ጦርነት ነው? ሳያገግም በጦርነት ፍርሃት እየኖረ መሆኑ ነው ይላል። የትኛው ጦርነት ነው? ጦርነቱን ማን ነው ሊቀሰቅስ የተዘጋጀው? ማን ከማን ጋር ነው የሚዋጋው? ማን ከማን ጋር ነው ወደ ጦርነት የሚገባው የሚለው ምላሽ ይጠይቃል። ምላሽ ይጠይቃል። ስለዚህ ጠቅላይ ሚኒስትሩ በግላቸው ራሳቸውን ሆኖ ትግራይ ክልል ውስጥ ጦርነት ሊካሄድ እንደሚችል እርግጠኛ ሆኗል ማለት ነው። ስለዚህ እኛ አሁን እዚህ ጋር የምንፈልገው ጦርነቱ ከማን ጋር ነው? ዳግም ከፌዴራል መንግስት ጋር ነው? ህወሓት እርስ በራሱ ነው? የትግራይ ህዝብና መንግስት ከኤርትራ ጋር ነው? የትግራይ ህዝብና መንግስት እንደገና ተመልሶ ከአማራ ህዝብ ጋር ነው? ከአፋር ህዝብ ጋር ነው? ይሄ እጅግ በጣም ተገቢ ጥያቄ ተነስቶ ምላሽ ሊሰጥበት የሚገባው ጉዳይ ነው ብዬ ነው ማስበው። ስለዚህ እንደዚህ ይላል። ከዛ በተጨማሪ እንዲህ አይነቱን አደጋ እንዴት መቋቋም እንደሚቻል ተረጋግቶ መወያየት ያለበት ጉዳይ መሆኑ ከጠቢባን የተሰወረ አይደለም ይላል። ስለዚህ የትግራይ ህዝብ፣ የትግራይ ምሁራን፣ ፖለቲከኞች በአጠቃላይ ጦርነት የሚያስከትለውን ጉዳት፣ የሚያስከትለውን አደጋ አያውቁም ብለው ይደመድማሉ ማለት ነው፣ ወይንም ይገነዘባሉ ጠቅላይ ሚኒስትሩ። ከዚህ በመቀጠል ስለዚህ የትግራይ ተወላጆች በፖለቲካ፣ በቢዝነስ፣ በደህንነት፣ በአካዳሚክና በሚዲያና በሌሎች ዘርፎች የተሰማሩ ምሁራን እስካሁን የተከፈለው ዋጋ በቂ ነው፣ ከጦርነት ምንም ትርፍ የለም ይላሉ። እንግዲህ ይግረማችሁ፣ እየመከሩ ነው። ጦርነት እየመጣ ነው። ጦርነት ተዘጋጅቷል። እቅድ ወጥቶለታል። ፋይናንስ ተዘጋጅቶለታል። የጦር ሰራዊት ትጥቅ ተዘጋጅተዋል። ስለዚህ ከዚህ እንዴት መትረፍ ይቻላል? ስለዚህ ጦርነት ምንም አይጠቅምም፣ ምንም ዋጋ የለውም። እስካሁን የተከፈለው ዋጋ በቂ ነው። ስለዚህ አሁን ሌላ ጦርነት ውስጥ እንዳትገቡ የኔን ምክር ስሙ እያሉ ነው። እንዲሁም በተጨማሪ ከፌዴራል መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ህገ መንግስት መሰረትና በዴሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ አሳስባለሁ ይላል። መልእክቱ በአጠቃላይ የመጨረሻ ላይ ያስቀመጡት በፌዴራል መንግስት በኩል በሁሉም ጉዳዮች ላይ ለመወያየት ሀሳብ ልዩነቶችን እንደ የአመለካከት ልዩነት ወስደን ግን በተረዳናቸው አገራዊ ጉዳዮች ላይ ተስማምተን ለመስራት ቁርጠኞች ነን ይላል። ይህ እንግዲህ የጠቅላይ ሚኒስትሩ መልእክት ነው። መልእክትም ብቻ ሳይሆን ምክር ነው። ምክር ነው ብሎ ነው ያስተላለፉት። ስለዚህ ጠቅላይ ሚኒስትር አብይ አህመድ ባለፈው ቀን ከትናንት ወዲያ ለትግራይ ክልል ህዝብ፣ ምሁራን፣ ፖለቲከኞች፣ የሚዲያ ሰዎች፣ ለንግዱ ማህበረሰብ መልእክት አለኝ ብለው ያስተላለፉት መልእክታቸው ይህን ይመስላል። እንግዲህ ቅድም መጀመሪያ ላይ ሲጠቅሰው እንደነበረው በዚሁ መልእክት በርካታ የምናወጣቸው ጉዳዮች አሉ። የትግራይ መሬት እና ህዝብ የስልጣኔ መነሻ ናቸው ሲሉ በጦርነቱ ጊዜ የትግራይ ህዝብ ምንም አይነት ስልጣኔ እንደሌለው የተናገሩበት ቪዲዮ አለ። ይህን ቪዲዮ አመጣለሁ። ይህን ቪዲዮ አመጣለሁ። ከዚህ በተጨማሪ የትግራይ ህዝብ ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ከፍተኛ ነው የሚለውም ከዚሁ ጋር የሚያያዝ ነው። የትግራይን ህዝብ እንደ ሀገር አፍራሽ፣ እንደ ሀገር አውዳሚ፣ እንደ ሀገር ከሃዲ ቆጥረው በአራቱም ማዕዘናት በሰሜንም፣ በደቡብም፣ በምስራቅም፣ በምዕራብም አክበው መውጫ መግቢያ አሳጥተው እህል ውሃ ከልክለው በሰማይም በምድርም በሩን ሁሉ ዘግተው ሲጨፈጭፉ የነበረው፣ ሲቀጠቅጡ የነበረው፣ ከተማዋን በተለይ መቀሌን ዶግ አመድ ሲያደርጉ የነበረው ህዝብን እንደ ህዝብ ጠላት ነው፣ የሀገር አፍራሽ ነው፣ ከሃዲ ነው፣ ባንዳ ነው ብለው ነው። ከዚህ በኋላ ያደረጉት ንግግር አለ። መቀሌን በሻሻ አድርገናል ያሉበት እጅግ በጣም ያሳዝናል። መቀሌን በሻሻ አድርገናል፣ ከዚህ በኋላ ከየትኛውም ከተማ ጋር ልትወዳደር አትችልም፣ it's gone ብለዋል። ይሄ ቪዲዮም አለ። ዛሬ ላይ እንደዚህ የሚያቆለጳጵሱት ለምን ዓላማ ነው? ለምን እንደዚህ ይናገራሉ? ለምን እንደዚህ ይመክራሉ? እንደዚህ ለምን ተለሳልሰው መጡ የሚለውን ቅድም እንዳልኳችሁ መጨረሻ ላይ አራት አንኳር ጉዳዮች ያወጣኋቸው አሉ። በእነዚህ ጉዳዮች የሚቋጭ ይሆናል። ስለዚህ ለምንድን ነው እንደዚህ የሆኑት የሚለውን፣ ለምንድን ነው እንደዚህ የተለሳለሱት፣ ለምንድን ነው እንደዚህ አይነት መልእክት ማስተላለፍ የፈለጉት የሚለውን በአራት ቁም ነገሮች ነው የሚቋጨው። ስለዚህ እስከ ፍጻሜው ቆዩ። ከዚህ በተጨማሪ እንግዲህ የትግራይ ህዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ህዝብ ነው ይላሉ። ቅድም ባልኩት የአክሱም ሐውልት የማን ነው፣ ማን የሰራው የሚለውን በይፋ ለዓለም ህዝብ የተናገሩበት ቪዲዮ አለ፣ አመጣለሁ፣ ታያላችሁ። እሱንም ውሸታቸውን ነው። ያም ውሸታቸውን ነው፣ ይህም ውሸታቸውን ነው። ውሸታቸውን ከቪዲዮአቸው ትሰማላችሁ፣ ታያላችሁ። ስለዚህ ጠቅላይ ሚኒስትሩ በዚህ መልእክታቸው፣ በዚህ ምክራቸው ያሰፈሯቸው ጽሁፎች፣ ቃላቶች በአጠቃላይ ይዘቱ ውሸት ነው፣ ውሸት ነው። ስለዚህ የትግራይ ህዝብ የሀገር ባለውለታ ነው፣ ሀገርን የመሰረተ ነው፣ የሀገር ምሰሶ ነው፣ የሀገር ሞተር ነው የተባለ ሁሉ ውሸት ነው። ያንም ያሉት ውሸት ነው፣ ዛሬም የሚሉት ውሸት ነው፣ ውሸት ነው። ግን ይሄን ስል ትግራይ ህዝብ ውስጥ ያለው እውነታ እሳቸው እንደሚሉት ብለን እንለፍ ማለት ይቻላል። እኛ በምናውቀው ደረጃ አለ። ነገር ግን በእሳቸው አንደበት ይሄ ሊገለጽ አይችልም። በአንድ አፍ ሁለት ምላስ ሆነው ምን ስሉ እንደነበር፣ ምን ሲናገሩ እንደነበር፣ ህዝብ ላይ ምን አይነት እልቂት ሲያውጁ እንደነበር ሁላችንም ስለምናውቀው ዛሬ ይህን ሲናገሩ አዎ ትክክል ነው ብለን አጨብጭበን ማለት የምንችልበት ምንም አይነት ሁኔታ የለም። አናጨበጭብም። ምናልባት በዚህ የሚኮፈሱ የትግራይ ተወላጆች ካሉ፣ የትግራይ ምሁራን፣ የትግራይ ፖለቲከኞች ካሉ ይህ እንግዲህ መብታቸው ነው፣ ምንም ማለት አንችልም። ግን እኛ የቅርቡን እናስታውሳለን። የቅርቡን የ4 ዓመት የ5 ዓመቱን ታሪክ ታሪክ አይደለም፣ ሁነቶችን፣ ክስተቶችን እናስታውሳለን። ስለዚህ ዛሬ ምንም ቢናገሩ፣ ምንም ቢያወሩ፣ ምንም ቢያወድሱ፣ ምንም ቢያሽሞነሙኑ ውሸታቸው ነው ብለን ነው ማለፍ የምንችለው።
ይሄን ነው ማለት የምንችለው። ሌላው የትግራይ ህዝብ ከጥንት ጀምሮ መንግስት ምንነት ጠንቅቆ የሚያውቅ ነው ይላል። መንግስት ለማፍረስ፣ ሀገር ለማፍረስ የተንቀሳቀሰ ባንዳ ነው ብሎ ጦርነት እንዳላወጀበት፣ ከ1 ሚሊዮን በላይ የትግራይ ተወላጆችን አመድ እንዳላደረገ ዛሬ እንደዚህ እያለ ነው የመጣው። እጅግ በጣም ያሳዝናል። ዛሬ እንደዚህ እያለ ነው የመጣው። ስለዚህ ይህም ውሸት ነው። ህዝብን እንደ ህዝብ ከሃዲ ነው ብሎ፣ ሀገር ሻጭ ነው ብሎ እንዳልጨፈጨፈ፣ እንዳልገደለ፣ ከምድረ ገጽ መጥፋት አለበት ብሎ እንዳልተንቀሳቀሰ ሁሉ ዛሬ ላይ ስለ መንግስት ጠንቅቆ የሚያውቅ ህዝብ ነው እያለ ነው የመጣው። ቀጠናው አደጋ ላይ በወደቀበት ወቅት እንኳን ግዛቱን በከፍተኛ ዋጋ ያስጠበቀ ህዝብ ነው ይላል። ይህን እንግዲህ ከኛ በላይ እሳቸው ያውቃሉ። ጠቅላይ ሚኒስትር አብይ አህመድ እሳቸው የመከላከያ ሰራዊት አባል ሆነው ባገለገሉበት ጊዜ የትግራይ ህዝብ ከውጭ ኃይሎች የሚቃጣውን ጥቃት እንዴት መክተው፣ እንዴት ተከላክለው እንዳቆዩ ያውቃሉ። ግን የትግራይ ህዝብ በተጠቃበት ማግስት የሀገሪቷ ሉዓላዊነት ዳር ድንበር እንዴት እንደተደፈረና የዜጎች ደም እንደ ጎርፍ እንደፈሰሰ እናውቃለን ሁላችንም። ይህን እሳቸው ስለሚሉ አይደለም የምናውቀው። የትግራይ ህዝብ ለዳር ድንበሩ፣ ለሀገር ሉዓላዊነቱ የሚከፍለውን መስዋዕትነት ዋጋ ሁላችንም በታሪክ እናውቃለን፣ በተግባር በአይናችንም እናውቃለን። ስለዚህ የሚናገሩት እውነት እንዳይመስላቸው ነው ይህን የምናጋልጠው። ይህን እንግዲህ ከዚህ በላይ ብዙ ማለት ያስፈልጋል ብዬ አላስብም። ወደ ታችም ደግሞ የትግራይ ህዝብ ታታሪና ታታሪ ህዝብ ነው። የትግራይ ህዝብ ኮረብታ ላይ ወጥቶ ያርሳል፣ ድንጋይ ይቆርጣል፣ ፈልፍሎ ቤተ መንግስት ይሰራል ይላሉ። ሁሉንም አመድ አድርገዋል እኮ። ትግራይ ህዝብ እውነትም ነው ሰርቷል። ታታሪ ህዝብ ነው። ኮረብታ ላይ ወጥቶ አርሷል። ድንጋይ ፈልፍሎ፣ ድንጋይ ቆርጦ ቤተ መንግስት ሰርቷል። በዓለም ደማቅ ታሪክ አስመዝግቧል። እሳቸው እንደሚሉት ሳይሆን በተጨባጭ መሬት ላይ ወርደን ማየት መመልከት የምንችለው ታሪክ ነው ይሄ። እሳቸው ስለሚናገሩ ሳይሆን፣ እሳቸው ስለሚያወሩ ሳይሆን፣ ነው ብለን የምናልፈው ሳይሆን፣ የእሳቸውን እውቅና የማያስፈልገው፣ የእሳቸውን recognition የማያስፈልገው፣ ነገር ግን የትግራይ ህዝብም የኢትዮጵያም ህዝብ ታሪክ አካል ሆኖ ተመዝግቦ ያለ ጉዳይ ስለሆነ ዛሬ እንዲህ እንዲያቆለጳጵሱም እንዲህ እንዲያሽሞነሙኑም የሚያስፈልገው ጉዳይ አይደለም። ሀቅ እውነቱ ይሄ ነው። የሚያስፈልገው ጉዳይ አይደለም። ነገር ግን እስኪ ቅድም እንዳልኳችሁ ትግራይን ህዝብ ጦርነት ጊዜ ምን ብሎ ነው ሲያጣጥሉ የነበረው? ታሪክ አልባ ህዝብ እንደሆነ፣ ትግራይ ህዝብ የራሱ የሆነ መገለጫ የሌለው ህዝብ እንደሆነ፣ በሀገር ጉዳይ ምንም አይነት አስተዋጽኦ ያልነበረው እንደሆነ የተናገሩበት አለ። ስለዚህ ከዚህ ሁሉ እስኪ መጀመሪያ ላይ ለትግራይ ህዝብ ምን አይነት አመለካከት አላቸው የሚለውን በጦርነቱ ጊዜ ሴቶች ተደፍረው ምክር ቤት ላይ ህዝቡ እያለቀሰ በጠየቀበት ጊዜ፣ እያለቀሰ ስሞታ፣ አቤቱታ፣ ቅሬታ ባቀረበበት ጊዜ ምን አለ የሚለውን ከዚህ ቪዲዮ ሰምተን እንመለሳለን። ይህ ቪዲዮ ከሴቶች ጋር የተያያዘ ነው። ሴቶች በወቅቱ ተደፍረዋል። በርካታ ሴቶች፣ እናቶች፣ ህጻናት ተደፍረዋል። እነዚህ ሴቶች ለምን ይደፈራሉ? ጦርነቱ መካሄድ እንግዲህ ግዴታ ከሆነም እንኳን ዜጎችን፣ ንጹሐን ሴቶችን፣ እናቶችን መጠበቅ፣ መንከባከብ፣ ከእንደዚህ አይነት አሰቃቂ በደሎች መከላከል የመንግስት ኃላፊነት ግዴታ ሆኖ ይሄ ለምን ተፈጸመ ተብሎ ነበር ምክር ቤቱ ላይ ጥያቄ የተነሳው። ነገር ግን ምን ብሎ ምላሽ ሰጡ? እስኪ ይህን ቪዲዮ እንመልከት አንዴ።
አሁን በወንድ የተደፈሩት የእኛ ወታደሮች ግን በሳንጃ ተደፍረዋል። ስለ እነሱ የሚያነሳ ሰው የለም። በየከተማው ተጨፍጭፈው በመኪና ሲረገጡ ማንም ስለ እነሱ ያነሳ ሰው የለም። እንዴት ነው በአንድ አይን ስለ ሰው ልጅ የምታየው፣ በሌላ አይን ግን አሁን በወንድ የተደፈሩት የእኛ ወታደሮች ግን በሳንጃ ተደፍረዋል።
ይሄ ነው እንግዲህ አንደኛው ንግግራቸው። ዛሬ የትግራይን ህዝብ አሽሞንሙነው፣ ሌላ ቀለም ቀብተው፣ ሌላ ቅባት ቀብተው፣ በዚህ ወጥቶ በዚህ ወርዶ እንዲህ ሆኖ ብሎ የሚናገሩት ሰው የትግራይ ተወላጆች በጦር ሰራዊት ወይም በመከላከያ ሰራዊትና በአጠቃላይ በመንግስት ጸጥታ ኃይሎች በተደፈሩበት ጊዜ ዓለም አቀፍ መገናኛ ብዙሃን፣ ምሁራን፣ ፖለቲከኞች፣ አክቲቪስቶች፣ የሚዲያ ሰዎች ለምን ሴቶች ለምን ይደፈራሉ፣ እናቶች፣ ህጻናት ለምን ይደፈራሉ ብለው በጠየቁበት ጊዜ የትግራይ ሴቶች እንኳን ተደፈሩ፣ እነሱ የተደፈሩት በወንድ ነው፣ በወንድ መደፈር ደግሞ ያለ ነው፣ ይሄን እንደ ትልቅ ነገር አታንሱ፣ ይህን እንደ ትልቅ ነገር አትጠይቁ። ነገር ግን መከላከያ ሰራዊታችን በሳንጃ ተደፍሯል። ስለዚህ የሴቶች መደፈር ምንም ችግር የለውም። ሴት ትደፍራለች፣ ትደፈራለች፣ ነገም ልትደፈር ትችላለች። ስለዚህ የትግራይን ሴቶች መደፈር አታካብዱ። ለእኔ ትልቅ ቁም ነገር አድርጋችሁ አትንገሩኝ። እንኳን ተደፈሩ። ለእኔ ትልቁ ጉዳይ፣ ትልቁ ቁም ነገር የሴቶቹ መደፈር፣ የእናቶች የህፃናት መደፈር ሳይሆን የመከላከያ መደፈር ነው። ስለዚህ ሴቶች እንኳን ተደፈሩ፣ መከላከያ ግን ለምን ተደፈረ ብለው በምክር ቤት፣ በህዝብ ፊት፣ በሚዲያ ፊት ደፍረው የተናገሩ ግለሰብ ናቸው። ደፍረው የተናገሩ ግለሰብ ናቸው። እኚህ ግለሰብ ግን የትግራይ ሴቶች ሲደፈሩ እንደዛ የሚያላግጡት፣ እንደዛ የሚቀልዱት እሳቸውም ሴት ልጅ የወለዱ ናቸው። ሴት ልጃቸው ብትደፈር ምን ሊሉ ነው? ባለቤታቸው ብትደፈር ምን ሊሉ ነው? እናታቸው ብትደፈሩ ምን ሊሉ ነው? እውነት ሁላችንም ልናነሳው የሚገባው ጥያቄ ይሄ ነው። ሴት ልጅ እንኳን ተደፈረች፣ የተደፈረችው በወንድ ነው፣ ምንም ችግር የለውም ብለው የሚናገሩት ከሳቸው ቤተሰብ ከሳቸው ልጆች አንድ ብትደፈር ምን ሊሉ እንደሚችሉ ሁላችንም እናውቃለን። ሀገር በአንድ እግር ትቆማለች። ሀገር ወደ መፍረስ ትሄዳለች። ከሳቸው ቤተሰብ አንድ ሰው እንደዚህ አይነት አደጋ ቢደርስበት ሀገር ላይ ሊቃጣው የሚችለው አደጋ ቀላል አይደለም። ነገር ግን ሌላ ሲሆን፣ የትግራይ ሴቶች ሲሆኑ፣ የትግራይ እናቶች ሲሆኑ፣ የትግራይ ህፃናት ሲሆኑ ለምን ተደፈሩ ሲባል እንኳን ተደፈሩ ብሎ ነው ምላሽ የሰጡት። እኒህ ሰው መች ተጠምቀው ነው? መች ሱባኤ ገብተው ነው? መች ገዳም ገብተው ነው? መች ተገዝተው እግዚአብሔርን ይቅርታ ጠይቀው ህዝብን ይቅርታ ጠይቀው ነው ዛሬ የትግራይን ህዝብ እንዲህ የሚያሽሞነሙኑት፣ እንዲህ የሚክቡት፣ እንዲህ ሰማይ የሚያወጡት? መች ይቅርታ ጠይቀው ነው? የትግራይን ህዝብ ይቅርታ ጠይቋል። የትግራይን ሴቶች ይቅርታ ጠይቀዋል። የትግራይን እናቶች ይቅርታ ጠይቀዋል። የሁሉም መነሻ መሆን የሚገባው ከዚህ ነው። እነዛ ሴቶች እንኳን ተደፈሩ ብለው በተናገሩበት አንደበት ዛሬ ወጥተው የትግራይ ህዝብ የሀገር ባለውለታ ነው፣ ሀገር የገነባ ነው፣ ሀገር ያቆመ ነው፣ ታታሪ ነው፣ በዚህ ወጥቶ በዚህ ገብቶ ሲሉ ሌላው የረሳ እንዳይመስላቸው። ምክንያቱም ተመሳሳይ ስህተት ነገም ሊፈጠር ይችላል። እሳቸውም ሊፈጥሩ ይችላሉ፣ ሌላውም አካል ሊፈጥር ይችላል። ግን ስህተት ፈጣሪው at least ስህተቱን አምኖ ሳይቀበል አጥፍቻለሁ፣ በድያለሁ፣ ይሄ ንግግሬ፣ ይሄ አገላለጼ ትክክል አልነበረም፣ የትግራይ ሴቶችንም የትግራይ ህዝብንም በአጠቃላይ ሴት የተባሉትን የሰው ልጆች የተባሉትን ያስከፋ ንግግር ነው። ስለዚህ በዚህ ትክክል አይደለውም sorry ብለው መጀመሪያ ይቅርታ መጠየቅ አለባቸው። ሌላውን ነገር መቀጠል የሚችለው ከዚህ በኋላ ነው። ይቅርታ ጠይቀው እሳቸው ትክክለኛ ሰው መሆናቸውን፣ ከስህተታቸው ከጥፋታቸው ለመማር ዝግጁ መሆናቸውን ህዝቡ ካወቀ በኋላ ዛሬ የሚሉት ነገር፣ ዛሬ የሚደሰክሩት ድስኩር ሁሉ ትክክል ነው ብለን መውሰድ እንችላለን። ግን ይቅርታ አልጠየቁም። ዛሬም ድረስ ለጦርነት እያስፈራሩ እየተዘጋጁ ያሉ ግለሰብ ናቸው። ይህን ማናችንም መዘንጋት አለብን ብዬ አላስብም። ሌላው ቅድም እጅግ በጣም የሚገርመውና የሚያሳዝነው ከዚህ ከአክሱም ሐውልት ጋር በተያያዘ እዚህ የጠቀሱት ነገር አለ። ከአክሱማዊ መንግስት ውድቀት በኋላ የተፈጠረውን ክፍተት በመዝጋት ረገድ ትልቅ ሚና ተጫውቷል ይላሉ። ትልቅ ሚና ተጫውቷል ይላሉ። ሌላው የትግራይ ህዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ህዝብ ብቻ አይደለም፣ ከምንም በላይ ደግሞ የሀገር ወዳድ፣ የሰላምና የብልጽግና ወዳድ፣ የስራ ወዳድ ህዝብ ነው ይላሉ። እንግዲህ ይግረማችሁ። ከዚህ ጋር በተያያዘ የትግራይ ህዝብ ታሪክ ያለው ህዝብ መሆኑን ዛሬ እሳቸው ሲናገሩ፣ ዛሬ እሳቸው ሲመሰክሩ ሳይሆን ራሱ ታሪክ ምስክር ሆኖ ተቀምጧል። በአካልም የምናያቸው፣ የምንዳሳቸው፣ የምንጨብጣቸው ታሪክ መገለጫዎች አሉ። የትግራይ ህዝብ በወረቀት ስለተጻፈ ብቻ አይደለም። ወረቀት ላይ ስለሰፈረ ማንም ስላሰፈረ ብቻም አይደለም። እነዚያ የሰፈሩትን ጉዳዮች በአጠቃላይ የትግራይ ህዝብ የታሪክ አካል፣ የኢትዮጵያ ህዝብ የታሪክ አካል የሆኑ ጉዳዮችን ሄደን ማየት መመልከት የምንችላቸው፣ መዳሰስ የምንችላቸው ናቸው። ስለዚህ ዛሬ የእሳቸውን ማስታወሻ ምንም አያስፈልግም። ነገር ግን ዛሬ የትግራይን ታሪክ እንደዚህ የሚያቆለጳጵሱት፣ ለትግራይ ታሪክ እንደዚህ ቦታ ሰጥተው፣ ለአክሱም ሐውልት እንደዚህ ቦታ ሰጥተው የሚናገሩት ግለሰብ በትግራይ ህዝብ ታሪክ፣ በኢትዮጵያ ህዝብ ታሪክ እንዴት ቀለዱ የሚለውን ከዚህ ቪዲዮ እናያለን። አሁን ከዚህ ትግራይ ህዝብ ምንም አይነት ታሪክ የለውም። የትግራይ ህዝብ ታሪክ ተብሎ የተጻፈው፣ የተነገረው፣ የተወራው ሁሉ ውሸት ነው፣ የሌላ ታሪክ ነው ቀምተው ወስደው የራሳቸው ያደረጉት ብለው የተናገሩበት ቪዲዮ አለ።
አንድ እስኪ ይህን ቪዲዮ አይተን እንመለስና ተመልሰን ሀሳብ እንለዋወጣለን። እጅግ በጣም አሳፋሪ ነገር ነው። አንድ እስኪ ይህን ቪዲዮ አክሱምን በሚመለከት የተናገሩት ንግግር ነው። ይህን ቪዲዮ አንዴ እንመልከት።
ራሱ የአክሱም ስልጣኔ የሚባለው የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው። ስሙ አክሱም በእናንተ ራሱ የአክሱም ስልጣኔ የሚባለው የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው። ስሙ አክሱም በእናንተ ቋንቋ መታወቁ ብቻ አይደለም። በደንብ አስተውላችሁ ከሆነ የአገው ሕዝብ አክሱም ላይ ወደ ላይ ህንፃ የሚቆም ድንጋይ ከሰራ በኋላ በጎን ደግሞ ስዕል ሳለበት፣ መስኮት በር ብሎ ስዕል ሳለበት። ልጆቹ ደግሞ ያንን ስዕል እዚህ ቀርጸው ሰሩት። አክሱምና ላሊበላ ብዙ የሚራራቅ ነገር አይደለም። ያኛው ወደ ላይ ነው። ሁለት 2D ይባላል በዲዛይን፣ በ2D በስዕል ነው ያሳዩት። የነሱ ልጆች ደግሞ በዛጉዌ ጊዜ 3D አድርገውት ራሱ ቤቱን ገነ
እንግዲህ ይሄ ንግግራቸው ነው። በጦርነቱ ጊዜ ሲያደርጉት የነበረው ንግግራቸው ነው። የንግግሩ ዓላማ ይታወቃል። በጦርነቱ ጊዜ ቅድምም እኔ ብያለሁ፣ እንደ ጠላት የፈረጁት እሳቸውም በእርግጥ ጠቅሰዋል። በዚሁ መልእክታቸው ውስጥ በተለያዩ ጊዜ የመጡ መንግስታት የትግራይን ሕዝብ እንደ ጠላት ቆጥረው በከፈቷቸው ጦርነቶች ሕዝብ ዋጋ ከፍለዋል፣ ሕዝብ ዕላማ ተደርጓል ብለው እሳቸውም ጠቅሰዋል። ስለዚህ ትግራይ ክልል ውስጥ ሲካሄድ የነበረው ጦርነት የህወሓትና የፌዴራል መንግስት ጦርነት አልነበረም። ሁላችንም እናውቃለን። በዚሁ ንግግራቸው ይህን ደግሞ እናረጋግጣለን። ጦርነቱ የፓርቲና የፓርቲ ጦርነት ነው ወይ የመንግስትና የቡድን ጦርነት ነው የሚለውን በዚህ ነው የምናረጋግጠው። ጦርነቱን የከፈቱት ትግራይ ህዝብ ላይ ነው። ትግራይ ማንነት ላይ ነው። ትግራይ ታሪክ ላይ፣ ትግራይ ህልውና ላይ የተከፈተው ጦርነት ነው። ይሄን የምንለው የማንም ደጋፊ ሆነን አይደለም። የህወሓትም ወይ የሆነ ቡድን የሆነ አካል ደጋፊ ሆነን አይደለም። በወቅቱም ስንለው የነበረው፣ ስንቃወመውም ስንደግፈውም የነበረ ጉዳይ ነው። ዛሬም ደግሞ የምንለው ይሄን ነው። ስለዚህ የትግራይ ህዝብ ታሪኬ ነው፣ ባህሌ ነው፣ ወጌ ነው፣ እሴቴ ነው፣ መገለጫዬ ነው ብለው ያስቀመጠውን የታሪክ እሴቱን አክሱም ሐውልትን የትግራይ ህዝብ አይደለም፣ አክሱም ሐውልትን የሰራው አገው ህዝብ ነው። እንግዲህ አስቡ፣ የአገው ህዝብን አዳራሽ ሰብስቦ ነው ይሄን የሚሰብኩት፣ ይሄን የሚያሰራጩት፣ ይሄን የሚናገሩት። የአገው ህዝብን የሆነ አዳራሽ ላይ ሰብስበው እዛ አገው ክልል ሄደው፣ አገው ዞን ሄደው የአካባቢውን ማህበረሰብ በአጠቃላይ ሰብስበው ነው ይሄን የሚናገሩት። አክሱም ሐውልት የተባለው የእናንተ ነው። ትግራይ ህዝብ አያገባውም። ትግራይ ምሁራን፣ ትግራይ ፖለቲከኞች፣ ትግራይ ታሪክ አያገባውም። እናንተ ናችሁ የሰራችሁት። ነገር ግን በኋላ የራሳቸው ያደረጉት የትግራይ ህዝብ ናቸው። አክሱም ሐውልት የእናንተ ነው። ዛሬ ጀምሮ ክሌም አድርጉ። ከቆመበትም ቢሆን አንስተን እንሰጣለን፣ ሰባብረንም ቢሆን እናጠፋዋለን። ስለዚህ እናንተ ክሌም አድርጉ፣ ጥያቄ አንሱ ብሎ ነው ሲቀሰቅሱ የነበረው። መሬት ላይ ወርዶ ተዋግተዋል። ህዝቡን ጨፍጭፈዋል፣ ደም አፍስሰዋል፣ ብዙዎችን መስዋዕት አድርገዋል። የሀገሪቷን ሀብት ኢኮኖሚ አውድመዋል። ይሄ ሁሉ አልበቃ ብለው ህዝብ ከህዝብ ጋር ለማጋጨት፣ የአማራ ክልል ህዝብን ከትግራይ ክልል ህዝብ ጋር ለማጋጨትና ህዝብ ህዝብ ላይ ለማነሳሳት ታሪካችሁን ቀምተዋል እያሉ የመጡ ግለሰብ ናቸው። ታሪካችሁን ቀምተዋል። አክሱም ሐውልት የሚባል የትግራይ ታሪክ መገለጫ የሆነ ነገር የለም። ይህ አገው ነው። ስለዚህ የአገው ህዝብ ሐውልቱን ለመውሰድ፣ ታሪኩን ለመውሰድ መነሳት አለበት፣ መዋጋት አለበት፣ መስዋዕትነት መክፈል አለበት። የትግራይን ህዝብ ለዚህ ደግሞ ማጥፋት አለበት ብለው ህዝብ ህዝብ ላይ ሲያነሳሱ የነበሩ ግለሰብ ናቸው። ዛሬ በምን ሞራል ነው፣ በምን ተአምር ነው በዚህ ሁኔታ መጥተው ስለ ትግራይ ህዝብ ታሪክ፣ ስለ አክሱም ሐውልት የሚናገሩት፣ የሚያወሩት? ትግራይን ህዝብ ይቅርታ ጠይቀዋል? ይቅርታ ጠይቀዋል? ንግግሬ ሁሉ ስህተት ነው። ሐውልቱ የትግራይ ህዝብ መሆኑን፣ የትግራይ ክልል መሆኑን፣ ከዚያ ከፍ ሲል ደግሞ የሀገሪቷ መሆኑን በታሪክ የተመዘገቡ ሰነዶች ያረጋግጣሉ፣ ታሪኮች ያረጋግጣሉ። ስለዚህ ይህን እያወቅኩ አክሱም ሐውልት የአገው ነው በማለት አጥፍቻለሁ፣ በድያለሁ፣ ስህተት ሰርቻለሁ፣ የትግራይ ህዝቦ ይቅርታ በለኝ፣ ይቅርታ አድርግልኝ፣ የኢትዮጵያ ህዝቦ ይቅርታ አድርግልኝ ብለው የኢትዮጵያን ህዝብ ይቅርታ የጠየቁበት ክስተት አለ፣ ጊዜ አለ ከሆነ እሳየው። ምክንያቱም ህዝብን ህዝብ ላይ መቀስቀስ ማለት ቀላል ነገር አይደለም። የፈጠረውን ቀውስ የፈጠረውን chaos ሁላችንም እናስታውሳለን። ስለዚህ የአገውን ህዝብ ትግራይ ህዝብ ላይ አነሳስተው አክሱም ሐውልት የእናንተ ነው የትግራይ ህዝብ አይደለም ብለው የጥላቻና የጦርነት ቅስቀሳ ሲያደርጉ የነበሩት ግለሰብ ዛሬ ወጥተው ስለ ትግራይ ህዝብ ታሪክ፣ ስለ ትግራይ ህዝብ ማንነት፣ ስለ ትግራይ ህዝብ እሴት፣ ወግ፣ ባህል ሲናገሩ መስማት እጅግ በጣም አሳፋሪ ነገር ነው። ይሄ መልእክት አይደለም፣ ምክር አይደለም። ለምን አሉ የሚለውን በኋላ እመጣለሁ። በስፋት ዓላማቸውን በግልጽ ታዩታላችሁ። ይሄ አይደለም፣ ይሄ አይደለም። እጅግ በጣም የሚገርመው ሌላም አለ። ይሄ ብቻም ሳይሆን በጦርነቱ ጊዜ ዛሬ የትግራይ ህዝብ ታታሪ ነው፣ ስራ ወዳድ ነው፣ ብልጽግና ወዳድ ነው፣ ለውጥ ወዳድ ነው፣ ተራራን ያርሳል፣ ድንጋይ ይቆርጣል፣ ፈልፍሎ ቤተ መንግስት ይሰራል ብለው የሚናገሩት ግለሰብ በጦርነቱ ጊዜ ትግራይን ከመቱ ካደቀቁ በኋላ ምን ብሎ ሲናገሩ ነበር የሚለውን አሁን ደግሞ ከሌላ ቪዲዮ እናያለን። ለታሪክ የተቀመጡ ነገሮች አሉ፣ እውነቶች አሉ። ከዛ ቪዲዮ እናያለን። መቀሌን በሻሻ አድርገናል። ከዚህ በኋላ ከየትኛውም አካባቢ ጋር ከየትኛውም ከተማ ጋር መስተካከል የምትችልበት የስበት ማዕከል መሆን የምትችልበት ነገር አክትሟል፣ it's gone ብለው የተናገሩት ግለሰብ ናቸው። መቀሌን በማድቀቃቸው ትግራይ ክልልን ዶግ አመድ በማድረጋቸው ደስ የሚላቸው ግለሰብ ናቸው። ይህን በግልጽ ተናግረዋል። ማናችንም የትኛውም መረጃ ማግኛ አውታሮች ላይ ገብተን ማየት መመልከት የምንችለው ሀቅ ነው እያወራሁ እየተናገርኩ ያለሁት። መቀሌን በሻሻ አደርጋል። እኔ እንግዲህ በሻሻን አላየሁትም። ዛሬ ላይ በሻሻን እጅግ በጣም እያለሙ ነው ተብሎ ይወራል፣ ይታማሉ። ያልሙ ችግር የለውም። በሻሻ ኢትዮጵያ ካልነች ተቃውሞ የለንም። ሌላውም በፍትሃዊነት በተመሳሳይ መልኩ መልማት አለበት፣ ማደግ አለበት። ነገር ግን እሳቸው መቀሌን ወስደው ከበሻሻ ጋር ያነጻጸሩበት ያመዛዘኑበት በሻሻ ምን ያህል የወረደች የወደቀች ከተማ ብትሆን ነው የሚለው የሁላችንም ጥያቄ ነው። ለጥያቄ ምላሽ ስናገኝ እንግዲህ መቀሌ ከተማን ማወቃችን ለዛ ጥሩ መንገድ ይሆናል። እኔ መቀሌ ከተማን በአይኔ አይቻለሁ። ለሳምንታት መቀሌ ቆይቻለሁ። ሀገሪቷ ውስጥ ካሉት ሌሎች ከተሞች ባህር ዳርንም አይቻለሁ፣ ሐዋሳን አይቻለሁ፣ አዳማን አይቻለሁ። ክልል ከተሞች ከሚባሉት ሌሎችን ባላይም አሶሳን አይቻለሁ። ግን በክልል ከተሞች ደረጃና ተርታ መቀሌ የትኛው ጎራ ውስጥ ትገባለች፣ ከየትኛው ትሳተፋለች፣ ትመደባለች የሚለውን ሁላችንም ማንሳት እንችላለን። ስለዚህ ያንን ከክልል ከተማ ጋር የሚስተካከለውን የሚወዳደረውን አውርደው ከአንድ ወረዳ ከተማ በሻሻ ጋር ሲያነጻጽሩና ሲያመዛዝኑ እዛ ደረጃ ሲያደርሱ ትግራይ ክልልና የትግራይ ክልል ከተሞችን፣ መሰረተ ልማቶችን፣ መዋቅሮችን፣ አገልግሎት መስጫ ተቋማትን እንዴት እንደደበደቡ፣ እንዴት እንዳደቀቁ፣ እንዴት እንዳወደሙ ከአንደበታቸው እየተናገሩ ነው ማለት ነው። ስለዚህ እስኪ አንድ አፍታ ይህን ቪዲዮአቸውን ያን የተናገሩትን አይተን እንመለስና ከዛ በኋላ ወደ ሀሳቡ እንመልሳለን። የሆነው ቪዲዮአቸው አንዴ እንከታተል።
8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው resource ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ 8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው resource ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጪ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል። አሁን ባለው ተጨባጭ ሁኔታ።
ይቅርታ ይቅርታ፣ mute አድርጌ ነበር። እንግዲህ ንግግራቸው ይህን ነው የሚመስለው። ንግግራቸው ይህን ይመስላል። እንግዲህ መቀሌ ከተማን መጀመሪያ ሲሄዱ የነበረውን ገጽታ እየነገሩን ነው። መቀሌ ከተማ የስበት ማዕከል የነበረች፣ ተቋማት የነበሩባት፣ እድገት፣ ልማት፣ መሰረተ ልማቶች የነበሩባት ከተማ ነች። ነገር ግን ከጦርነት በኋላ ያን ሁሉ ክብሯን፣ ያን ሁሉ ሞገሷን፣ ያን ሁሉ የስበት ማዕከልነቷን አጥታለች። ወርዳ ወርዳ ከበሻሻ ጋር እኩል ሆናለች ብለው በግልጽ አማርኛ ሲናገሩ የነበሩ ግለሰብ ናቸው። ደስ ብሏቸው፣ ይህም ዝም ብለው አይደለም። መቀሌ እንደዛ መውደሟ፣ እንደዛ መድቀቋ፣ እንደዛ መጥፋቷ ደስ ብሏቸው የሚናገሩ ግለሰብ ናቸው። ዓላማቸው ይኸው ስለነበር መቀሌን ማውደም፣ ትግራይ ክልልን ማውደም፣ ከሀገሪቷ ፖለቲካ ኢኮኖሚ ዳር ማስወጣት ዓላማቸው ስለነበር ይህን ስላደረጉ ደስ ብሏቸው ሚዲያ ላይ ወጥተው በህዝብ ፊት እንደዚህ እየተናገሩ ነበር። ዛሬ ላይ ግን መች ህዝብን ይህን ስለተናገሩ፣ መቀሌ ስለወደመች፣ ትግራይ ክልል ስለወደመች ደስ ብሏቸው እንደዛ ሲፎክሩ የነበሩት፣ እንደዛ ሲዝናኑ የነበሩት ግለሰብ መቼ ነው ህዝብን ይቅርታ የጠየቁት? አሁን ይህን መልእክት ጽፈው ሲያሽሞነሙኑ፣ ከፍ ሲያደርጉ፣ ሰማይ ላይ ሲሰቅሉ የምናያቸው ግለሰብ ትግራይ ክልል እንዲወድም ትዕዛዝ ከሰጡ በኋላ መውደሟን ደግሞ ታዝበው በደስታ በፌሽታ ለሚዲያ ቀርበው መግለጫ ሲሰጡ የነበሩት ግለሰብ መቼ ነው ህዝብን ይቅርታ የጠየቁት? መቼ ነው የትግራይ ህዝብም ይሁን የኢትዮጵያ ህዝብም ይሁን ይቅርታ የጠየቁት መቼ ነው? የለም፣ ማናችንም ይሄን ክስተት አላየንም፣ ይሄን ሁነት አላየንም። ስለዚህ ስለ ይቅርታቸው መረጃ ማግኘት የምንችልበት ሁኔታ አለ ብዬ አላስብም። ስለዚህ ዛሬ እንዴት ነው ህዝብ የሚመስል ነገር ላይ ጦርነት አውጀው የህዝብን መሰረተ ልማት፣ የህዝብን ከተማ አውድመው አጥፍተው መጨረሻ ላይ ስለ ታታሪነት፣ ስለ ድንጋይ መፍለጥ፣ ስለ ቤተ መንግስት መገንባት የሚናገሩት? አውድመዋል እኮ፣ ጨርሰዋል እኮ፣ ከተማዋንም ክልሉንም አውድመዋል። ከየት የመጣውን ነው የሚያወሩት የሚናገሩት? በደስታ ነው እንግዲህ ሲናገሩም የምንሰማው፣ ደስ ብሏቸው፣ በጣም ደስ ብሏቸው፣ ፊታቸው ፈገግታ የተለየ ነው በቃ። ስለዚህ ውሸት ነው፣ ሁሉም ውሸት ነው፣ ሁሉም ውሸት ነው። ሌላው ወደ ታች ያነሷቸው ጥያቄዎች አሉ። ምን እንዳገባቸው የትግራይ ህዝብ ምንም የጠፋውም ህዝብ አይደለም። የትግራይ ምሁራንም ፖለቲከኛውም ምንም የጠፋው አይደለም። በእኔ እምነት ለምን እንደሚዋጋ ያውቃል። ለምን በሰላም እንደሚኖር ያውቃል። ወደ ውጊያ የሚያስገባው ምን እንደሆነ ያውቃል። ከውጊያ ከጦርነት እንዴት መውጣት እንዳለበት ያውቃል። የትግራይ ህዝብ ባለፉት 100 ዓመታት ጦርነት ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ሌሎች ጥፋቶችን አተረፈ የሚለውን ጥያቄ ማንሳትና ለነዛ ጥያቄዎች ተገቢ ምላሽ ማግኘት አለበት ሲሉ ጦርነት ቀስቃሹ ማን ነው ነው። ትግራይ ክልል ውስጥ ባለፉት 100 ዓመታት ጦርነቶች ተካሂዷል፣ እውነት ነው። ግን ማን ነው ጦርነት ቀስቃሹ? Even የረዥሙ ዘመናት ቀርተው ከኤርትራ ጋር ኢትዮጵያ ስትዋጋ የነበረውን ጦርነት የቀሰቀሱት እኮ አብይና ዛሬ እሱ ከዙሪያቸው ያሰለፏቸው ሰዎች ናቸው። ከኢሳያስ ጋር ተመካክረው ተናበው እነሱ ናቸው የቀሰቀሱት። የትግራይ ህዝብ አልነበረም። ከትግራይ ህዝብ ጋር ጉዳይ አልነበረም። የትግራይ ህዝብ መሬት የኢትዮጵያ መሬት ነው። የኢትዮጵያ መሬት እስከሆነ ድረስ ኢትዮጵያውያንም የትግራይ ህዝብም መሬትን አላስነካም፣ ዳር ድንበሬን አላስነካም ብሎ የመጠየቅ የመናገር መብት አላቸው። ነገር ግን ዛሬ ከኢሳያስ አፈወርቂ ጋር እንደዛ ሲንሸራሸሩ የነበሩት፣ even ቀለበት ሁሉ አንዱ አንዱ እጅ ላይ ሲያስሩ የነበሩት ግለሰቦች ራሳቸው ናቸው ያንን ጦርነት ቢሆን የቀሰቀሱት ራሳቸው ናቸው። የትግራይ ህዝብ ምንም ከኢትዮጵያ መንግስታት ጋር ለብቻ በጠላትነት የሚታይበት የሚፈረጅበት ምክንያት ኖሮት ታሪክ ኖሮት አይደለም ግጭቱ ጦርነቱ እዛ የሚፈጠረው። ግጭት ጠማቂዎቹ ቀስቃሾቹ ልክ እንደ ጠቅላይ ሚኒስትር አብይ አህመድ ያሉ ህዝብን ለይተው ማጥቃት ማጥፋት ህልምና ዓላማ ያላቸው ግለሰቦች ናቸው። እውነታው ሀቁ ይሄ ነው። ሌላ ምንም ነገር የለም። ስለዚህ በ100 ዓመታት ጦርነት ውስጥ የትግራይ ህዝብ ፈልጎ ወዶ አይደለም ጦርነት ውስጥ የገባው። ምላሹ ይሄ ነው። ምላሹ ይሄ ነው። ህዝቡ ሌላ ጥያቄ የሚያነሳው ነገር የለም። ስለ ጦርነት ጉዳትና ጥቅም ለመመዘን ይሄን ወደኋላ ሄዶ የምኒልክን ጊዜ ጦርነት ማን ፈጠረ፣ የአፄ ዮሐንስን ጊዜ ጦርነት ማን ፈጠረ፣ የአሉላ አባነጋን ጊዜ ጦርነት ማን ፈጠረ የሚለውን መውሰድ ለማናችንም በቂ ነው ብዬ አላስብም።
Even ከኢጣሊያ ጋር በተፈጠረው ጦርነት ጊዜ አፄ ዮሐንስ ያደረጉትን ውጊያ ማን ነው የቀሰቀሰው፣ ማን ነው የፈጠረው የሚለውን ነገር ካየን፣ በወቅቱ ገና ምስረታ ሂደት ላይ በነበረች ኢትዮጵያ ትግራይ ክልልን ጠቅልሎ ለመያዝና እዛ አካባቢ የተደራጀውን ኃይል ለመበተን ኢጣሊያንን አስገብተው ሲያስመቱ የነበሩት ምኒልክ ናቸው። ምኒልክ ናቸው። ይህን ማናችንም መዘንጋት አንችልም። ከዛ በኋላ በኃይለሥላሴ ጊዜም በተመሳሳይ መልኩ ከሌሎች ውጭ ኃይሎች ጋር አብረው ተባብረው የኤርትራን ጉዳይ እንደ ምክንያት አንስተው ሲያስመቱ የነበሩት የማዕከላዊ መንግስት አመራሮች ናቸው፣ ኃላፊዎች ናቸው፣ ገዢዎች ናቸው፣ ገዢዎች ናቸው። ከዚያ ውጭ ከኢህአዴግ ጋር በተፈጠረው ጦርነት እንኳን ዳር ድንበር አላስነካም፣ ሀገር ገንጥለህም አትሄድም በሚል በተነሳው ጦርነት ከጀርባ ዞሮ ሄደው ኤርትራን ሲወግኑ፣ ለኤርትራ ፕሮፓጋንዳ ሲሰሩ የነበሩ ራሳቸው ኢትዮጵያውያን የፈጠሩት ጦርነት ነው የነበረው። የትግራይ ህዝብ ጦርነት አልፈለገም። ጦርነት ይጠቅመኛል፣ ጦርነት ያዋጣኛል፣ መብቴን ጥቅሜን ያስከብርልኛል ብሎ የሚያስብ፣ የሚመኝ፣ የሚያልም የትግራይ ተወላጅ የለም። በየትኛውም ዓመት፣ በ100 ዓመታትም በ6 ዓመታትም ይሄ ፍላጎቱ የሆነለት፣ ይሄ ዓላማው የሆነለት የትግራይ ተወላጅ የለም። ስለዚህ ሌላ ጥያቄ አያስፈልገውም። ሌላ ጥያቄ አያስፈልገውም። እንግዲህ እነዚህ አራቱ ጥያቄዎች የትግራይ ህዝብ ባለፉት 100 ዓመታት ጦርነት ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጥፋቶች እንዳደረሰ መጠየቅ አለበት። እንዲሁም አንድ አስተዋይ የትግራይ ምሁር ትግራይና ህዝቦቿ ከጦርነቱ የበለጠ ጥቅም አግኝተው ይሆን የሚለውን መጠየቅ አለበት። ይሄ አሁን የጠፋው ህዝብ ነው የትግራይ ህዝብ? ይሄ የጠፋው ምሁር ነው የትግራይ ምሁር? ጦርነት የማይጠቅም መሆኑን የዘነጋ፣ ያልገባውና የማይረዳ የትግራይ ተወላጅ አለ ብለው ያስባሉ? እንደ ህዝብም እንደ ግለሰብም በጦርነት ብቻ ነው መኖር የምንችለው ብለው የሚያስብ የትግራይ ፖለቲከኛ የሚሆን እንደ ህዝብ ህዝብም አለ ብለው ያስባሉ? ይህን ጥያቄ ነው እኛ ለሳቸው የምናቀርብላቸው። እነሱ በሚቀሰቅሱት በየጊዜው በየዓመታቱ ሆን ብለው ፈልገው አቅደው አልመው በሚፈጥሩት ጦርነት የሚሰቃየውን ህዝብ ራሱ ጦርነት ፈጣሪ፣ ራሱ ጦርነት ቀስቃሽ አድርገው ይህን ጥያቄ ይዘው መምጣት በራሱ ሌላ ጦስ ነው፣ ሌላ ጣጣ ነው፣ ሌላ አደጋ ነው፣ ሌላ አደጋ ነው። የትግራይ ህዝብ በህይወቱ፣ በኑሮ፣ በታሪኩ ጦርነት ስራዬ ነው ብሎ አስቦ አያውቅም። በጦርነት እኖራለሁ፣ በጦርነት እዘልቃለሁ፣ በየዘመናቱ በየዓመታቱ ልጆችን እገብራለሁ ብሎ የሚያስብ የሚያቅድ የትግራይ ተወላጅ የለም። የትግራይ አባት የትግራይ እናት የሉም፣ የለችም። ይሄ የለም። ስለዚህ በአጠቃላይ ይህን ጥያቄ ለሳቸው እንተውላቸው፣ ጥያቄውን ለሳቸው እንተውላቸውና እነዚህን ጉዳዮች በአጠቃላይ ይዞ የመጡት ለምንድን ነው የሚለውን ነገር ማየቱ አስፈላጊ ነው ብዬ ነው የማስበው። እነዚህን ጉዳዮች፣ እነዚህን አሉባልታዎች፣ እነዚህን ውሸቶች ምላሳቸውን አጥፈው ሌላ ሰው ሆነው ይዞ የመጡት ለምንድን ነው የሚለውን ማንሳት አስፈላጊ ነው ብዬ ነው የማስበው። ስለዚህ አሁን ወደዛ እናልፋለን። ወደዛ ስናልፍ እንግዲህ ከዚሁ ከመግለጫቸው ጋር ወይ ከመልእክታቸው ጋር ተያይዞ የተለያዩ ፖለቲካ ፓርቲዎች ሰሞኑን መግለጫም እያወጡ ነበር። ለሚዲያዎችም ያላቸውን ሀሳብ አስተያየት እየሰጡ ነበር። ከነዚህም እንግዲህ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ፓርቲ አዲስ አበባ አመራር አቶ ይስሐቅ ወልዳይ የተባለው ግለሰብም ከኢትዮ ሪፖርተር ጋር ያደረጉት ቆይታ ነበር። ከዚህም ያገኘናቸው መረጃዎች አሉ። ሌላው ደግሞ የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረ እግዚአብሔርም በተመሳሳይ መልኩ ከሪፖርተር ጋር ያደረጉት ቆይታ አለ። ከዚህ ያገኘነው መረጃ አለ። ስለዚህ እነዚህ ፖለቲከኞች፣ እነዚህ የፖለቲካ ፓርቲ አመራሮች ስለዚህ መልእክት ምን አይነት ሀሳብ ነው ሲያንጸባርቁ የነበረው የሚለውን ማየት መመልከት አስፈላጊ ነው ብዬ ነው የማስበው። አቶ ይስሐቅ ወልዳይ እንግዲህ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ፓርቲ አዲስ አበባ አመራር የሆኑት እንዲህ ነው የሚሉት፦ የትግራይ ፖለቲካ ትኩሳት አሁን ነው የተጀመረው። እሳቸው ይህን መልእክታቸውን ይህን ምክራቸውን አሁን ይዘው ሲመጡ፣ እሳቸው ይህን መልእክት በሚያረቁበት ጊዜ፣ በሚያዘጋጁበት ጊዜ ነው ወይ የትግራይ ፖለቲካ ትኩሳት የተፈጠረው የተጀመረው? አሁን ነው ወይ? ሰሞኑን ነው ወይ? በዚህ ሳምንት ነው ወይ? በዚህ ወር ነው ወይ? ይህ አንድ ጥያቄ ነው። ስለዚህ ይህን ጥያቄ ማንሳትና ለዚህ ጥያቄ ተገቢ ምላሽ ሰጥቶ ማለፍ አስፈላጊ ነው ብለው ነው አቶ ይስሐቅ ወልዳይ የሚያምኑት። እንዲሁም በድህረ ጦርነት ክልሉ ከፍተኛ ችግር ውስጥ መግባቱን ያወሳሉ።
ከጦርነት በኋላ ማለት ነው። ጦርነቱ በፕሪቶሪያው ስምምነት ካበቃ በኋላም ቢሆን እንኳን ከጦርነቱ የባሰ ችግር፣ የባሰ እልቂት፣ የባሰ ፍጅት ከትግራይ ክልል እንዳለ ሁላችንም እናውቃለን። በጦርነቱ ከሚሞተው በተጨማሪ ዛሬ በረሃብ እየሞተ ያለው፣ በውሃ ጥም እየሞተ ያለው፣ በችግር እየሞተ ያለው፣ መጠለያ ሆነው ዝናብና ውሃይ ሶሪ ዝናብና ፀሐይ ሲፈራረቅባቸው የሚሞቱት ብዙዎች ናቸው፣ በርካቶች ናቸው። ስለዚህ ክልሉ በዚህ ችግር ውስጥ እያለ፣ ህዝቡ በዚህ ችግር ውስጥ እያለ ለእነዚህ ችግሮች መፍትሄ ለመስጠት እንደ መንግስትም እንደ ግለሰብም አብይ አህመድ የተጓዙባቸው መንገዶች ምን አይነት ናቸው? ያመጧቸው መፍትሄዎች ምንድን ናቸው? በእነዚህም ከነዚህ ችግሮች የክልሉ ህዝብ ወጥቷል የሚለውን ጥያቄ ማንሳትና እነዚህን መሬት ላይ ወርዶ ማየት መመልከት ያስፈልጋል። በዚህ ሁሉ ጊዜ ዝምታ የመረጡት የህዝብን ስቃይ፣ የህዝብን ረሃብ፣ የህዝብን እርዛትና መከራ ከቁብ ያልቆጠሩት ግለሰብ፣ ከምንም ያልቆጠሩት ግለሰብ ዛሬ ላይ እንዴት ይህን ምክር ይዞ መጡ? እንዴት ይህን መልእክት ይዞ መጡ የሚለውን ጥያቄ ማንሳትም ሌላው ተገቢና እጅግ በጣም አስፈላጊ አንገብጋቢ የሆነ ጉዳይ ነው። አንገብጋቢ የሆነ ጉዳይ ነው። ከዚህ በተጨማሪ በአሁኑ ሰዓት የክልሉ ፖለቲካ በሁለት አንጃዎች ህወሓት ህወሓትነቱን እየጣለ ህወሓትነቱን እየተቀማና ራሱን እያከሰመ ባለበት በዚህ ጊዜ አንጃ ፈጥሮ በሁለት ቡድን በዚህ ደረጃ ትኩሳት ውስጥ ገብተው ባሉበት ጊዜ እንደ አንድ ማዕከላዊ መንግስት ጉዳዩን ቀርቦ ማስተካከል፣ ማረም፣ ሁለቱንም at least ማስታረቅና ማግባባት፣ ክልሉንም ሰላም ማድረግ የሚገባው ማዕከላዊ መንግስት፣ ፌዴራል መንግስት፣ የፌዴራል መንግስቱ መሪ ጠቅላይ ሚኒስትር አብይ አህመድ ሁሉንም ነገር ቁጭ ብሎ ሲመለከቱ ከርመው ጌታቸው ረዳም በራሱ መንገድ፣ ደብረጽዮን ገብረ ሚካኤልም በራሱ መንገድ እየተጓዙ የህዝቡን ስቃይና መከራ ሲያስቀጥሉ፣ አይ እኛ ስምምነት ያደረግነው ለዚህ አይደለም፣ የትግራይ ህዝብ ከችግር እንዲወጣ ነው፣ ከስቃይ እንዲወጣ ነው፣ የተራበው እንዲበላ፣ የተጠማው እንዲጠጣ፣ የታረዘው እንዲለብስ ነው፣ ሀብቱን ንብረቱን ቤቱን ለቆ የተሰደደው የተፈናቀለው እንዲመለስ ነው። ስለዚህ እናንተ አሁን እያደረጋችሁት ያለው ነገር ይህን ተግባራዊ የሚያደርግ አይደለም፣ ለዚህ ቅድሚያ የሚሰጥም አይደለም። ስለዚህ ሁለታችሁም አደብ ግዙ፣ ስርዓት ያዙ፣ ወደ ህዝብ ችግሮች ተመለሱ፣ ለህዝብ ጥያቄዎች ምላሽ ስጡ ማለት ሲገባቸው ጆሮ ዳባ ልበስ ብለው አይተው እንዳላየ ሰምተው እንዳልሰማ ቁጭ ብለው ሲመለከቱ የነበሩት ጠቅላይ ሚኒስትር አብይ አህመድ አይደሉም ወይ? ይህን ሁሉ ዘንግተው ከርመው ዛሬ ከየት መጡ የሚለውን ጥያቄ ማንሳትም ተገቢ ነው ብለው ነው አቶ ይስሐቅ ወልዳይ የሚያነሱት፣ ወይንም ከሪፖርተር ጋር በነበራቸው ቆይታ ሲያነሱ የነበረው። እነዚህ ጥያቄዎች መነሳት አለባቸው ብለው ነው የሚያምኑት። ስለዚህ በእሳቸው ድምዳሜ፣ በአቶ ይስሐቅ ወልዳይ ድምዳሜ፣ በአጠቃላይ አሁን ኢትዮጵያ ውስጥ ያለው መንግስት ነው ተብሎ የሚታመነውና የሚቆጠረው 4 ኪሎ እስካልተነካበት ድረስ ምንም አይነት ሀገሪቷ ውስጥ ኮሽታ የተፈጠረ አይመስለውም ነው የሚለው። ምንም ኮሽታ ያልተፈጠረ፣ ሚሊዮኖች ቢያልቁ እንኳን፣ ቢሊዮኖች ቢያልቁ እንኳን 4 ኪሎ እስካልተነካበት ድረስ የሆነ አካል፣ የሆነ ቡድን፣ የሆነ ኃይል ስልጣናቸውን ለመቀማት እስካልተነሳ ድረስ ለሳቸውም ለመንግስታቸውም ስጋት አይደለም። የሀገር ዳር ድንበር፣ የሀገር ሉዓላዊነት ቢደፈርም፣ ዜጎች ቢገደሉም ቢጨፈጨፉም፣ ሀብት ንብረታቸው ቢወደምና ቢዘረፍም እንኳን ሀገሬ ነው ግዛቴ ነው ብለው የማያምን መንግስት ነው ያለው፣ ድርጅት ነው ያለው፣ ግለሰብ ነው ያለው። ስለዚህ ይህን ሁሉ እያዩ ዝም ያሉት ግለሰብ፣ በዝምታ የተመለከቱት ግለሰብ ዛሬ ላይ ለትግራይ ህዝብ ምክር አለኝ መልእክት አለኝ ብለው ይዘው ሲመጡ እነዚህን ጉዳዮች ማንሳት አለብን። ሁሉም ነገር ውሸት ነው። ሁሉም ነገር ውሸት ነው። ከዚህ በተጨማሪ እጅግ በጣም ሌላው የሚገርመው ነገር በዚሁ ህወሓት እርስ በራሱ በፈጠረው ውዝግብ የትግራይ ክልል ህዝብ ስቃይ፣ መከራ፣ ረሃብ፣ ጥማት፣ እርዛት እንዲቀጥል ሲደረግ የፌዴራል መንግስት እጅ አለበት ነው የሚሉት አቶ ይስሐቅ ወልዳይ። ራሱ ሆን ብሎ ፈልጎ የፈጠረው ነው። ህወሓት በታሪኩ እንዲህ ተከፋፍሎ ተሰነጣጥቆ የማያውቀው በአጭር ጊዜ ውስጥ እንዲሰነጣጠቅ እንዲከፋፈል ያደረጉትም ራሳቸው ናቸው። ራሳቸው አብይ አህመድ ናቸው። የእሳቸው እጅ አለበት። ጌታቸውም እንደዛ እንዲሆን፣ ደብረጽዮን ገብረ ሚካኤልም እንደዛ እንዲሆን የማዕከላዊ መንግስቱ እጅ አለበት።
ሆን ብለው የፈጠሩትም ነገር ስለሆነ እስካሁን ዝምታ መርጠዋል። ክልሉ ሰላም እንዲሆን አይፈልጉም። ክልሉ እንዲረጋጋ አይፈልጉም። ወደ ቀደመ ልማቱ፣ እድገቱ፣ ኢኮኖሚያዊ እንቅስቃሴው ወደ ኢንቨስትመንቱ እንዲመለስ አይፈለግም። ስለዚህም በህወሓት መካከል እንደዚህ አይነት መቃቃር ፈጥረው ሁሉንም ነገር ቁጭ ብለው ከውጭ ይመለከታሉ፣ ይከታተላሉ፣ ይሰማሉ። ስለዚህ በዚህ በፖለቲካዊ ቀውሱ ውስጥም ጭምር የእሳቸው እጅ አለበት ነው የሚሉት አቶ ይስሐቅ ወልዳይ። አቶ ይስሐቅ ወልዳይ ማለት ምናልባት ቆየት ብላችሁ የመጣችሁ ካላችሁ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ፓርቲ የአዲስ አበባ አመራር ናቸው። የትግራይ ተወላጅ ናቸው። አቶ ይስሐቅ ወልዳይ ይባላሉ። ስለዚህ ይህን ነው የሚሉት። ከዚህ በተጨማሪ የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር የሆኑት አቶ ዘሪሁን ገብረ ሚካኤልም የፌዴራሉ መንግስት በአሁኑ ሰዓት የፕሪቶሪያን ስምምነት በአግባቡ መሬት ላይ ወርዶ መተግበር ለዛ መስራት ሲገባው ህወሓትን ለሁለት ከፍሎ አንጃ ፈጥሮ እየተንቀሳቀሰ ነው። ማዕከላዊ መንግስቱ ስምምነቱን የፈረመውና የተፈራረመው ከህወሓት ጋር ነው። ግጭቱም የተፈጠረው ከህወሓት ጋር ነው። ስለዚህ በትግራይ ክልል ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ዙሪያ በተለይ ስምምነቱ ተግባራዊ መሆን በሚቻልባቸው ጉዳዮች ዙሪያ መነጋገር የሚገባው፣ አብሮ መስራት የሚገባው፣ መተባበር የሚገባው አንጃ ፈጥሮ ከሚንቀሳቀሰው ኃይል ጋር ሳይሆን፣ ወይንም ያ ማለት የጌታቸው ኃይል ነው። ከዛ ኃይል ጋር ከሚንቀሳቀስ ይልቅ እሱን rational ሊያደርገው የሚችለው፣ ትክክለኛ መንግስትም ነው ግለሰብም ነው ሊያስብለው የሚችለው ጌታቸው አንድ አማካሪ ነው። ህወሓት የሚያቀርባቸው እቅዶችን እንዲያስፈጽም በህወሓት ተመርጦ፣ በህወሓት ተወክሎ፣ በህወሓት ቦታ ተሰጥቶት ቢሮ የገባ ግለሰብ ነው። በስምምነቱ ጌታቸው ረዳ ብቻውን ከአብይ አህመድ ጋር ወይንም ከአብይ አህመድ መንግስት ጋር የተፈራረሙት አንዳች ነገር የለም። ስለዚህ አሁን ላይ በክልሉ ጉዳይ ላይ ከጌታቸው ጋር ብቻ ሊያወራ፣ ሊነጋገርና ሊግባባ የሚችል ምንም ነገር ማንም የለም። ጉዳዩ በቀጥታም በተዘዋዋሪም ተወደደም ተጠላም የሚመለከተው ህወሓትንና ህወሓትን ብቻ ነው። ስለዚህ ይህን ማድረግ አልፈለገም። ማዕከላዊ መንግስቱ፣ ፌደራል መንግስቱ ይህን ማድረግ አልፈለገም። ምናልባት ከህወሓት ጋር መነጋገር ከፈለገና ይህን ካደረገ ሊያጣ የሚችለው ነገር ሊኖር ይችላል። በክልል ውስጥ ቦታ ሊያጣ ይችላል። ቅቡልነት ሊያጣ ይችላል። ስለዚህ ህወሓትን መሰነጣጠቅ፣ መገነጣጠል፣ ከዛ ህልውና ማሳጣትና ማጥፋት ግንባር ቀደም ዓላማቸው ነው። ለዚህም ነው ስምምነቱ ተግባራዊ እንዳይደረግ እያደረጉ የሚገኙት። ህወሓትን ለሁለት ከፍለው ካልተፈራረሙት ግለሰብ ጋር፣ ህወሓት ወክሎ ቢሮ ካስገባው ግለሰብ ጋር የሚሰሩት፣ የሚስማሙት፣ የሚፈቱት፣ የሚያስሩት ለዚህ ነው ብለው ነው የሚያምኑት። አቶ ዘሪሁን ገብረ እግዚአብሔር የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር ናቸው። እንደዚህ ነው የሚሉት። ስለዚህ በእሳቸውም እምነት ክልሉም ሰላም መሆን የሚችለው፣ ህዝቡም ሰላም መሆን የሚችለው ማዕከላዊ መንግስቱ በተለይ አብይ አህመድ መነጋገር የሚገባቸው፣ መንቀሳቀስ የሚገባቸው፣ መስራት የሚገባቸው ከህወሓት ክንፍ ራሱን ገንጥሎ ወጥቶ እንደ መንግስት ከሚቆጥረው ከጌታቸው ረዳ ኃይል ጋር ሳይሆን ስምምነቱን ከተፈራረመው ከህወሓት ጋር ነው በቅርበት መስራት የሚገባቸው፣ መነጋገር የሚገባቸው፣ መስራት የሚገባቸው። የጌታቸው ጉዳይም ቢሆን መታየት የሚችለው በህወሓት ስር ነው። ስምምነቱ ከህወሓት ጋር ስለሆነ በተናጠል ከጌታቸውም ጋር ከደብረ ጽዮንም ጋር የተደረገ ስምምነት የለም። እንደ ድርጅት ከአንድ ድርጅት ጋር ነው፣ ከአንድ ቡድን ጋር ነው፣ ከአንድ ኃይል ጋር ነው። ስለዚህ የማዕከላዊ መንግስቱ ግንኙነት፣ ተግባቦቱ፣ ስምምነቱ ሊኖር የሚገባው፣ ሊደረግ የሚገባው ከህወሓት ጋር ነው ብሎ ነው የሚያምኑት። ስለዚህ የፌዴራል መንግስቱ በተለይ አብይ አህመድ የሚመራቸው መንግስት ይህን ሁሉ ያልፈለጉት ለምንድን ነው? ይህን ሁሉ የማያደርጉት ለምንድን ነው የሚለውን እኔ ደግሞ በራሴ የማስቀምጣቸው አራት ሴናሪዎች አሉ። ከነዚህ አራት ሴናሪዎች አንዱ ሊሆን ይችላል፣ አራቱም ሊሆን ይችላል፣ አራቱም ሊሆን ይችላል። ስለዚህ እስኪ አንዴ እነዚህን እንመልከታቸው። ከዛ በኋላ ወደ መቋጫው ወደ መጨረሻው እንመጣለን። በቀዳሚነት እንግዲህ ጠቅላይ ሚኒስትር አብይ አህመድ ይህን ሁሉ ሀተታ፣ ምክር ነው፣ መልእክት ነው፣ ሀተታ ነው፣ ታሪክ ነው፣ ማጭበርበሪያ ነው፣ ማወዛገቢያ ነው። ይህን ሁሉ ነገር ከማየታችን ከመመልከታችን በኋላ ይህን ሁሉ ሀተታ ይዞ የመጡት ለምንድን ነው የሚለውን በአራት ሴናሪዎች መመልከት አስፈላጊ ነው ብዬ ነው የማስበው። በቀዳሚነት እኔ የማየው የምመለከተው አሁን ላይ ማዕከላዊ መንግስት በተለይ የአብይ አህመድ መንግስት በግለሰብ ደረጃ አብይ አህመድ ብቻቸውን ደግሞ የሰላም ኖቤል ሽልማት ያገኙበት የኤርትራው እርቅ ውሃ ተቸልሶበታል፣ ገደል ውስጥ ገብቷል። ዛሬ ላይ ኤርትራና ኢትዮጵያ ታርቋል ተብሎ የተጻፈው ታሪክ ሰነድ ሁሉ ተቀዷል። ሁለቱም ጦርነት ቋፍ ላይ ናቸው። የኤርትራው መንግስት የኢትዮጵያው መንግስት ጦርነት ቋፍ ላይ ናቸው፣ ዝግጅት ላይ ናቸው። የሚዋጉበት ጊዜ ጦርነቱን የሚገጥሙበት ጊዜ አይታወቅም እንጂ ኤርትራና ኢትዮጵያ ዳግም ሌላ ጦርነት መግባት የሚችሉበት ሁኔታ ውስጥ ናቸው። ስለዚህ የኤርትራ መንግስት በአሁኑ ሰዓት በተለይ ዙሪያው ላይ ባሉ ሀገራት የሚደገፈውን፣ በአረብ ሊግ ሀገራት የሚደገፈውን፣ በሌሎችም ዓለም አቀፍ ሀገራት የሚደገፈውን ኃይል ለመመከት አሁን ያለው የብልጽግና መንግስት ብቻውን ይችላል ወይ፣ ብቻውን ይወጣል ወይ፣ ብቻውን ይጋፈጧል ወይ የሚለውን ነገር በስፋት ማንሳት መመልከት አስፈላጊ ነው ብዬ ነው የማስበው ብነሳ እንኳን። ከዚያ ውጭ ደግሞ የዓለም መንግስታት፣ የዓለም መሪዎች፣ የዓለም ሀገራት በአሁኑ ሰዓት ብልጽግና መንግስት ከሌላ ዓለም ጋር ከሌላ ሀገር ጋር ጦርነት ቢገጥም ሊሰጡት የሚችለው ምላሽ ምን አይነት ነው የሚለውንም ማየት መመልከት አስፈላጊ ነው ብዬ ነው የማስበው። እነዚህ ሁለት ነገሮችን ማየት ያስፈልጋል። ከዚህ በተጨማሪ አሁን ባለው ቁመና፣ አሁን ባለው አያያዝ እንደ ሀገር ያላት የጸጥታው መዋቅሩ ምን ይመስላል? ምን ይመስላል? ከውጭ ሊቃጣ የሚችልን ጥቃት አደጋ ሊመክት የሚችል ሊከላከል የሚችል ኃይል አለው ወይ? ምክንያቱም ላለፉት 3-4 ዓመታት ሀገሪቷ ጦርነት ውስጥ ነው የነበረችው። ይህ ጦርነት በኢኮኖሚ በሰው ኃይል ያሳጣው ነገር ቀላል አይደለም። ስለዚህ ዛሬ ላይ ጅቡቲ እንኳን ድሮኗን ልካ ሀገሪቷ ውስጥ ጥቃት ስትፈጽም ዜጎችን ስትገድል ሀገሪቷ ምን አይነት አደጋ ውስጥ እንዳለች ሊያሳይ ማሳያ ሊሆን የሚችል ነገር ነው። ሌሎችም እንደዚሁ የሶማሊያም የኤርትራም የሌላውን የሌላውን በስፋት ማንሳት መመልከት እንችላለን። ስለዚህ ይሄም ማየት መመልከት የምንችለው ጉዳይ ነው። ስለዚህ እነዚህ ሁሉ ተባብረው ባይሆንም እንኳን አንድ ኤርትራ ኢትዮጵያ ላይ ልታቃጣ የምትችለውን አደጋ ለመመከት ምናልባት መንግስት በራሱ confidence ካጣ፣ አቅም ካጣ፣ ጉልበት ካጣ፣ ሰው ኃይል ካጣ፣ ዓለም አቀፍ ዲፕሎማሲያዊ support ካጣ ይሄን ማለፍ የሚችለው በምን መንገድ ነው ካልን የመጀመሪያው ነገር በዚህ አካሄዱ፣ በዚህ እንቅስቃሴው፣ በዚህ እርምጃው ትግራይ ህዝብ ልብ ውስጥ ገብቶ መስሎ ቀርቦ ከጎኑ አሰልፎ የትግራይን ህዝብ ዳግም የጦርነት ሰለባ ማድረግ ይፈልጋል። የጦርነት ሰለባ የሚያደርገው ከማን ጋር ነው? ከኤርትራ ጋር ነው። ምክንያቱም ቅድም ስንናገር ስናወራ እንደነበረው አማራን ትግራይ ህዝብ ላይ ሲያነሳሳ መሬትህን ወሯል ብሎ ነው ያነሳሳው። ኦሮሞን ሲያነሳሳ ልጆችህን ገሏል ብሎ ነው ያነሳሳው። አፋርን ሲያነሳሳ ታሪክህን ቀምቷል ብሎ ነው ያነሳሳው። ሌላውንም እንደዚሁ። ስለዚህ ዛሬ ትግራይን ወይንም የትግራይ ክልልና ህዝብን ከኤርትራ ጋር ሊቃጣበት የሚችለውን ጦርነት ለመመከት እንዴት መቀስቀስ ነው የሚችለው ካልን በዚህ መንገድ ነው። በዚህ መንገድ ነው። መልካም ሆኖ አሳቢ ሆኖ ቸር ገር ሆኖ በመቅረብ በመታየት የትግራይ ህዝብ ልብ ውስጥ ገብቶ ለጦርነቱ ህዝቡን ማዘጋጀት ይፈልጋል። ጦርነቱን መመከት ይፈልጋል። የጎደለውን የሰው ኃይል መሙላት ይፈልጋል። አንደኛው ይሄ ነው። እኔ የሚገነዘበው እኔ የሚረዳው አንደኛው ይሄ ነው። ሁለተኛው በዚህ ደረጃ እንግዲህ የሚያቆለጳጵሰው ትግራይን ህዝብ ቅድም በቪዲዮ ሳሳያችሁ እንደነበረው እንዴት ስል እንደነበር እንዴት ሲቀሰቅስ እንደነበር የትግራይ ህዝብ መሬት ላይ አልነበረም፣ እዚች ፕላኔት ላይ አልነበረም ብሎ እስከ ማውራት የደረሰበትን ቅስቀሳ ሲያደርግ የነበረው ዛሬ ላይ ተገልብጦ እንደዚህ የሚያቆለጳጵሰው ለምንድን ነው የሚለውንም ማየት አስፈላጊ ነው ብዬ ነው የማስበው። ስለዚህ ሁለተኛው ቁም ነገር እኔ የምረዳው ቅድም እነዛ የሁለት ፓርቲ አመራሮች አቶ ይስሐቅ ወልዳይ እንዲሁም አቶ ዘሪሁን ገብረ እግዚአብሔር ሲያነሱት እንደነበረው ህወሓትን ለሁለት ሰንጥቀው አቅም ካለው ጉልበት ካለው ከራሱ ጋር አቻ ቦታ ኖሮት ከተፈራረመው ኃይል ጋር መስራት የሚገባው መንቀሳቀስ የሚገባው ተግባብቶ ስምምነቱን ተግባራዊ ማድረግ የሚገባው ኃይል ዋናውን ኃይል ገፍቶና ዳር አስወጥቶ ከአንድ ግለሰብ ጋር፣ ፓርቲው ወክሎ ቢሮ ካስገባው ግለሰብ ጋር ብቻ የሚነጋገረው ኃይል ዛሬ ላይ ይሄን አካሄድ ለምን መረጠ፣ ለምን ፈለገ ካልን፣ ራሱ ሰንጥቆ ራሱ ከፋፍሎ ኃይሉን ካዳከመ በኋላ በዚህ መንገድ አሁንም የህወሓትን ተቀባይነት፣ የህወሓትን ቅቡልነት ከትግራይ ህዝብ ውስጥ በመሸርሸር፣ በማጥፋት፣ ከህዝብ ልብ ውስጥ በማክሰም በዚህ መንገድ ትግራይ ህዝብ ልብ ውስጥ መግባት ይፈልጋል። አስታራቂ ሆኖ መቅረብ፣ አሸማጋይ ሆኖ መቅረብ፣ ለትግራይ ህዝብ መልካም ሀሳቢ፣ የትግራይን ህዝብ መካሪ ሆኖ በመቅረብ ህዝብ ልብ ውስጥ መግባት ይፈልጋል። በዚህም ህወሓትን ከህዝብ ልብ ውስጥ ማስወጣት፣ እሱ መግባትና የሚፈልገውን ነገር ማድረግ ይፈልጋል። ሌላው ሶስተኛው ከዚህ ጋር ተያያዥ ናቸው። በነገራችን ላይ ሁሉም የተነጣጠሉ ለብቻ የሚታዩ ጉዳዮች አይደሉም። ለብቻ የሚታዩ ጉዳዮች አይደሉም። ቀጣይ ዓመት ምርጫ አለ። 2017 ላይ ምርጫ አለ። Sorry፣ 2018 ላይ ምርጫ አለ። ይህ ምርጫ ከመካሄዱ በፊት፣ ዝግጅት ከመደረጉ በፊት ሀገሪቷ ያለችበትን ወቅታዊ ሁኔታ መገምገም ያስገድዳል። ማላችንም ለየትኛውም ነገር መገምገሙ አስፈላጊ ነው ብዬ ነው የማስበው። ስለዚህ እንደው በትንሹ አሁን ሀገሪቷ የምትገኝበትን ሁኔታ ስንመለከት የአሁኑም ብቻ አይደለም፣ ረዥም ዓመታትን ያስቆጠረ ነው። አማራና ኦሮሚያ ክልል ጦርነት አለ። ከማዕከላዊ መንግስት ጋር እጅግ በጣም የሰፋ የሚባል ጦርነት አለ። በሁለቱም አካባቢ ያለውን base አጥቷል እንደ መንግስት። አማራ ክልልም ላይ የነበረው መሰረቱ በአጠቃላይ ተንዷል፣ ሙሉ በሙሉ ተንዷል። ኦሮሚያ ክልልም ተንዷል። አሁን እንዳውም እየተቀሰቀሰ ያለው ተቃውሞ ሊከላከለው ሊመክተው የማይችለው ነው፣ ሊቋቋመው የማይችለው ነው። ጀዋር መሐመድም በራሳቸው በሚዲያ እየገለጹት እንደነበረው ከሆነ እጅግ በጣም አስጊ ነው፣ አሳፋሪ ነው። ጀዋር መሐመድ የተናገረው ምንድን ነው? አሁን ያለው የብልጽግና መንግስት እንደ ህወሓት ወይንም እንደ ወያኔ አይደለም፣ አቅም የለውም፣ ጉልበት የለውም፣ ብዙ ትግልም ብዙ መስዋዕትን አያስፈልግም። ይሄን መንግስት ህልውና ማጥፋት፣ ቦታ ማሳጣት፣ ቅቡልነት ማሳጣት ብዙ ማገዶ አይፈጅም፣ ብዙ ገንዘብ፣ ብዙ የሰው ኃይል፣ ብዙ ትግል አይፈልግም። ትንንሽ ነገሮችን ነው የሚፈልገው። ለዚህ መንግስት ግብር መከልከል ብቻውን በቂ ነው ብሏል። ምክንያቱም ካዝናው ባዶ ነው። በብድር ካልሆነ በስተቀር መዝለቅ የሚችል መንግስት አይደለም። አሁን የሀገሪቷን በጀት እንኳን የበጀተው ከአሜሪካና ከ World Bank ብድር ተቀብሎ ነው። የሀገሪቷን በጀት እንኳን መበጀት የሚችል ኃይል አይደለም፣ መንግስት አይደለም ያለው። ስለዚህ ግብር ብቻ ትከለክላለህ ማለት ጎሮሮን አንቀህ ቁጭ ነው የምታደርገው ነው የሚለው ጀዋር መሐመድ። ስለዚህ ይሄን ስለሚያውቅ፣ ኦሮሚያና አማራ ክልል ውስጥ ያለውም base ስላጣ፣ በተመሳሳይ መልኩ even ስምምነቱን ተግባራዊ አድርጎም ሊሆን ይችላል። ስምምነቱን ተግባራዊ ለማድረግ ባይፈልግም እንኳን የጌታቸውንም የደብረጽዮንንም ኃይል ካከሰመ፣ ካጠፋ፣ ከህዝብ ልብ ካወጣ በኋላ ህዝብ የሚፈልገውን ነገር በማቅረብ፣ መስሎ በመቅረብ፣ መካሪ፣ ገር፣ የዋህ፣ ደግ፣ ቸር በመምሰል አሁንም ለምርጫ ስል የትግራይ ህዝብ መያዝ ይፈልጋል። ከወቅቱ አንጻር፣ ከጊዜው አንጻር ለምርጫ ሲባል ህዝብን መያዝ ይፈልጋል። ከጽሁፉ የምንረዳው፣ ከንግግሩ የምንረዳው፣ ምክንያቱም ከዛሬ 3 ዓመት 4 ዓመት በፊት የነበረውን አብይ አህመድ ሁላችንም እናውቀዋለን። ሁላችንም እናውቀዋለን። ስለዚህ ዛሬ ይሄን ለምን መረጡ፣ በዚህ አካሄድ ለምን ብቅ አሉ የሚለውን ካየን የዚህ የምርጫው ጉዳይ ሌላው ራሱን የቻለ ጉዳይ ነው የሚሆነው። ሌላው ራሱን የቻለ ጉዳይ ነው የሚሆነው። እና አራተኛውና የመጨረሻው ጉዳይ ሁለቱ ኃይሎች በተለይ አሁን ጌታቸው ረዳና ደብረጽዮን ገብረ ሚካኤል የፈጠሩት ኃይል ክልሉን ወደ አለመረጋጋት ሊያስከትል ይችላል። ይህን ሁላችንም እንሰጋለን። At least አካላዊ የሆነ ጦርነት ውስጥ መግባት ባይችሉም እንኳን የህዝቡን ስቃይ ያስቀጥላሉ። በእነሱ ባለመስማማት ህዝብ ላይ ሊደርስ የሚችለው አደጋ ቀላል አይደለም፣ ቀላል አይደለም። አሁንም ቢሆን ህዝቡ ዋጋ እየከፈለ ነው። ህዝቡ ብዙ ነገር እያጣ ነው ያለው።
ይህን ማናችንም እነዚህ አካላት በውይይት በንግግር ፈተው ወደ ቀደመ አንድነታቸው እንዲመለሱ እንፈልጋለን። ነገር ግን ዛሬ ላይ ይህን ሁሉም በሚፈልገው ነገር ላይ ብልጽግና ራሱ ደግሞ ተዋናይ ሆኖ መጥቷል። ተው፣ ታረቁ፣ ተመለሱ፣ የፈጠራችሁትን ነገር ከውስጣችሁ አርቁ እያለ መጥቷል እያለ መጥቷል። ራሱን የፈጠረው፣ የከፋፈለው፣ የነጣጠለው፣ የገነጣጠለው ራሱ ነው። ነገር ግን ዛሬ ላይ ታረቁ፣ ተመለሱ፣ ተው እያለ መጥቷል። መካሪ ገሳጭ ሆኖ መጥቷል ሆኖ መጥቷል። ስለዚህ ይህን እያለ አጋጣሚ ሁለቱም ኃይሎች ሊሆን ይችላል ወደ መነጋገር ቢመጡ፣ ወደ መስማማት ቢመጡ፣ የብልጽግናውን ኃይል በክልሉ ማዳከምና ቦታ ሊያሳጡ የሚችሉበት ሁኔታ ውስጥ ቢገቡ ወይንም ሊገቡ ይችላሉ የሚል እንድምታ ቢፈጠር እንኳን ወይንም አይገቡም ቢባል እንኳን፣ አይ እኔ እንደ አንድ ሀገር እየመከርኳቸው ነው፣ እየገሰጽኳቸው ነው፣ እንዲታረቁ በመሀላቸው የተፈጠረውን ነገር በንግግር በውይይት እንዲፈቱ እየወተወትኩ ነው። ነገር ግን መስማት አልፈልጉም፣ መቀበል አልፈልጉም። ነገር ግን እኔ እንደ ሀገር መሪ ሀገሪቷን ማረጋጋት፣ ወደ ሰላም ማምጣት እፈልጋለሁ ብለው ትግራይ ክልል ውስጥ ሌላ ኦፕሬሽን ማካሄድ ሌላ ዓላማቸው ነው። ምክንያቱም ቅድም ከላይ ጠቅሰዋል፣ ጦርነት እየመጣ እንደሆነ ጠቅሰዋል፣ ገልጸዋል። ሌላ ጦርነት አያስፈልግም ብለዋል። ሌላ ጦርነት አያስፈልግም ብለዋል። ግን ጦርነት ሊኖር እንደሚችል ጠቁመውናል፣ አመላክተውናል። ስለዚህ በዚህ መልኩ ሌላ ሁለተኛ ዙር ኦፕሬሽን ትግራይ ክልል ውስጥ ያካሂዳሉ። አሁንም ህወሓትና የህወሓት ኃይሎችን ለማጥፋት በሚል የህዝብን ስቃይ እያስቀጠሉ ናቸው። ተግባብተው መስራት አልቻሉም። ለሀገርም የነሱ ጭቅጭቅ፣ የነሱ ክርክር፣ የነሱ አለመግባባት ለሀገርም እየተረፈ ነው። ስለዚህ ሀገሪቷን ማረጋጋት የሀገሪቷ ጉዳይ ይመለከተኛል ብሎ እነዚህን ኃይሎች በኃይል ወደ ማስወገድ፣ እነዚህ ኃይሎች ላይ እርምጃ ወደ መውሰድ ይገባል ማለት ነው። በዚህ አካሄዱ እርምጃ ወደ መውሰድ ይገባል። ይሄ መልእክት የሚያሳየን ይሄን ነው። ስለዚህ ሌላውና የመጨረሻው ነገር ኃይል የተቀላቀለበት፣ ኃይል የተሞላበት ጦርነት ውጊያ ሊመስል የሚችል ሌላ እርምጃ፣ ሌላ ኦፕሬሽን ትግራይ ውስጥ ማካሄድ አቅዷል፣ አልሟል ማለት ነው። ተዘጋጅቷል። አሳስቤያለሁ ብሏል። አሳስባለሁ ነው ያሉት። በውይይት በምክክር እንድትፈቱ አሳስባለሁ። ማሳሰቢያውን ካልተቀበሉስ፣ ካልተግባቡስ then what? ይሄ ይጠበቃል። ስለዚህ ሌላውና መጨረሻው አራተኛው ነገር ይሄ ነው ብዬ ነው እንደመድመው። በእነዚህ በአራት scenario ዎች ነው ማስቀመጥ የምችለው እና ዞሮ ዞሮ ከግጭት ውስጥ መኖር አይችልም። ያለ ግጭት መኖር የሚችል ስርዓት አይደለም፣ መንግስት አይደለም። ያለ ግጭት መኖር የሚችል አይደለም። በእነዚህ በአራቱም scenario ዎች የብልጽግና የግጭት ገንቦች አሉበት፣ የግጭት ማሰሮች አሉበት፣ ግጭት የሚጠመቁባቸው፣ ግጭት የሚፈላባቸው ማሰሮች አሉበት፣ ጋኖች አሉበት። ስለዚህ ግጭት እየጠመቀ ነው፣ ግጭት እየጣለ ነው፣ ግጭት እያሰናዳ ነው ያለው። ስለዚህ ማናችንም የምንረዳው ይሄን ነው። የትግራይ ክልል ሰላም እንዲሆን አይፈልግም። ቢፈልግ ኖሮ እስካሁን ስምምነቱን ተግባራዊ ማድረግ ይገባው ነበር። ስምምነቱን የተፈራረመውን አካል ጥሎ ትቶ ዳር አስወጥቶ ከአንድ ግለሰብ ጋር ባይነጋገር፣ ባይሰራና ባይግባባ ነበር። አይፈልግም። ሰላም እንዲሆን አይፈልግም። ህዝቡ ከዛ ችግር፣ ከዛ መከራ፣ ከዛ ስቃይ እንዲወጣ አይፈልግም። እውነታው ሐቁ ይሄ ነው። ስለዚህ እሳቸው በሚሉት አንደበትና በሚሉት ቋንቋ ሳይሆን የትግራይ ፖለቲከኞች፣ ምሁራን፣ ነጋዴዎች፣ የሚዲያ ሰዎች፣ ህዝብ በአጠቃላይ ቆም ብሎ ማሰብ የሚገባቸው ጊዜ ይሄ ነው ብዬ ነው የማስበው። አሁን ነው ይሄ ማንቂያ ደወል መሆን አለበት ለትግራይ ህዝብ፣ ለትግራይ ፖለቲከኞች፣ ለትግራይ ምሁራን የአብይ አህመድ መልእክት ማንቂያ መሆን አለበት። በበጎ የሚቀበሉት መሆን የለበትም። በመልካም የሚቀበሉት መሆን የለበትም። ትግራይ ህዝብ ላይ ሌላ ጦርነት ለማወጅ እየተዘጋጁ እየተሰናዱ መሆናቸውን ነው ማወቅ የሚገባቸው። ሁሉንም ነገር ጨርሰው ጊዜውን ቀኑን እየጠበቁ መሆናቸውን ነው መረዳት የሚገባቸው ብዬ የማስበው። በዚህ መልኩ ካልተረዱት፣ በዚህ መልኩ ካልተመለከቱት ይሄኛው ጦርነት ምናልባት ብነሳ ቢቀሰቀስ እንኳን ለትግራይ ህዝብ ካለፈው የባሰ ቀውስና ጉዳት የሚያመጣ ነው። ስለዚህ ይህን ነው ለዛሬው ዝግጅት እንደ አንድ አንኳር ጉዳይ ለማየት የወደድኩት። ዝግጅቱን እንደመረጣችሁ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ like፣ share አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን አድርሱ። ይህ ሳታ ሚዲያ ሰርቪስ ነው። ሳታ ሚዲያ ሰርቪስ እንግዲህ ሀገራዊ፣ አካባቢያዊ፣ ክልላዊና ዓለም አቀፋዊ ጉዳዮችን እያነሳ ከእናንተ ከውድ ተመልካቾቻችን ጋር ውይይት፣ ምክክር የሚያደርግበት ነው። እንዲሁም በዘገባና በዜናም ወደ እናንተ መረጃዎችን የሚያደርስበትን ነው። በእንግዳ ዝግጅቶችም ከሀገሪቷ ከሁሉም አቅጣጫዎች ሀሳብ ያላቸው ፖለቲከኞች፣ ምሁራን፣ የሚዲያ ሰዎች እየቀረቡ ያላቸውን ሀሳብ፣ አመለካከት፣ አስተያየት ወደ ህዝባቸው የሚያቀርቡበት ዓለም አቀፍ ህዝባዊ የሆነ ነፃና ገለልተኛ የሆነ ሚዲያ ነው። ሚዲያውን ወዳችሁ መርጣችሁ ስለተከታተላችሁ ቆይታም ስላደረጋችሁ ከልብ ከልብ ነው የምናመሰግነው። እዚያው ዩቲዩብ ቻናል ላይ join የሚል link አለ። Join የሚል link ስትጫኑ በቋሚነት አባል መሆን የምትችሉበት አማራጭ ይመጣል። በዚያው አባል ስትሆኑ በቋሚነት እኛን መርዳት መደገፍ የምትችሉበት ሁኔታም ይፈጠራል። Super sticker፣ super chat እና super thanks ም ከጎናችን መቆም ማበረታታት ከምትችሉባቸው መንገዶች አንዱ ነው። ስለተከታተላችሁ ከእኛ ጋር ስለቆያችሁ ከልብ ከልብ ነው የምናመሰግነው። ቻናላችንን subscribe፣ like፣ share አድርጉ። ፌስቡክ ገጻችንም የተለያዩ መረጃዎች የሚሰራጩበት 31 ሺህ ተከታይ ያለው ፌስቡክ ገጽ አለን። እሱንም እንድትጎበኙ፣ follow እንድታደርጉ፣ like እንድታደርጉ፣ share እንድታደርጉ በአክብሮት እጋብዛለሁ። የዛሬ ዝግጅታችን በአጠቃላይ ይህን ይመስላል። ወዳችሁ መርጣችሁ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Bye bye።
ሳታ ሚዲያ ሰርቪስ። ሳታ ሚዲያ ሰርቪስ ለፍትህ፣ ለነጻነትና ለእኩልነት የቆመ የህዝብ ሚዲያ። ሳታ ሚዲያ ሰርቪስ በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሚዲያ ዓለም አቀፍ፣ ሀገራዊ፣ ክልላዊና አካባቢያዊ ጉዳዮችን በየጊዜው በየወቅቱና በየሰዓቱ እያሰናዳ ወደ እናንተ ያቀርባል። ሳታ ሚዲያ ሰርቪስ የመረጃ ፍላጎት ለማሟላት በየዕለቱ ከአራቱም ማዕዘናት አዳዲስ ክስተቶችንና መረጃዎችን አደራጅቶ በ SMS ዜና ወደ እናንተ ያቀርባል። ፍትህ፣ ነጻነትና እኩልነት መሰረቱ የሆነው የነቃ ትውልድ ለመፍጠር፣ ተጠያቂ ማህበረሰብ ለመገንባትና ፍትሐዊ ስርዓት ለመዘርጋት በጽናት የሚተጋው ሳታ ሚዲያ ሰርቪስ በ SMS ዕለታዊ፣ በ SMS እንግዳ፣ በ SMS ዘገባ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የህግ ጉዳዮችን ትኩረት በማድረግ ለተለያዩ ፖለቲከኞች፣ ለምሁራንና ለሀሳብ ሰዎች ግልጽና ነፃ መድረክ በማዘጋጀት የውይይት፣ የክርክርና የሙግት ባህልን ያዳብራል። በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሳታ ሚዲያ ሰርቪስን በዩቲዩብ፣ በፌስቡክ፣ በቴሌግራም እና በቲክቶክ አማራጮች ይከታተሉ። Subscribe፣ follow፣ share እና like ያድርጉ። ሀሳብ አስተያየትና ጥቆማም ያደርሱ። ለፍትህ፣ ለነጻነትና ለእኩልነት የቆመውን የህዝብ ሚዲያ ለመደገፍና ለማበረታታት GoFundMe፣ super sticker፣ super chat እና super thanks ን ይጠቀሙ። እንዲሁም የሳታ ሚዲያ ሰርቪስ ቋሚ አባል በመሆን በ membership አማራጮች በወራዊ መዋጮ ይደግፉ።